የዚህ ውሸት ምንጩ ይሄ መጽሐፍ ነው። መቼም እንደዚህ መጽሐፍ የተረገመ መጽሐፍ የለም። እኔ በጌታ እናት ስም የተጻፈ ግን ለምግባሯም ለባህሪዋም ለአምላክ እናትነቷም ሁሉ ጭምር ክብር የማይመጥን በጣም ብዙ ነውረኛ ነገር የተጻፈበት ወንድሞች እናቶች፣ ይሄው እጄ ላይ ያረጀ በእሷ ስም የተጻፈ በጣም ብዙ ትብታብ፣ በጣም ብዙ ተረት ስላለ ይህን ከዚህ ተረት ካልተፋቱ በስተቀር ወደ መጽሐፍ ቅዱስ እውነት አይመጡም። ስለዚህ በዚህ ክፍል ላይ አሁን ከዚሁ ከመገለጡ ጋር በተገናኘ የሚወራ ነገር አለ፣ የሚነሳ ነገር አለ። Okay፣ የሚወራ የሚነሳ ነገር አለ። Okay፣ ስለዚህ አሁን ቪዲዮ ላይ እንሄዳለን ወንድሞች እናቶች፣ እና መጽሐፉ ላይ እንሄዳለን። የዚህ አስተምሮት ምንጩ ኬት ነው ብሎ የሚለውን በደንብ እናያለን ማለት ነው። እሺ፣ ቪዲዮ ቅድም አሳይቼዋለሁ፣ ስሙት።
ማርያም ማርያም ራሷ ወላሂ ራሷ።
ወላሂ ማርያም ራሷ ነው እንግዲህ ያለውና በትላንትናው ዕለት በዘነበው ዝናብ መሀል አንድ ትልቅ ተአምር ታይቷል። ከተአምሩ በላይ ደግሞ የልጆቹ ሁኔታ እጅግ በጣም አስገርሞኛል። መጀመሪያ ይሄንን ቪዲዮ እንመልከት።
በዝናቡ መሀል ቀስተ ደመና አየሁ አየሁ። ማርያም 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 መጣች። ባይሉ ማርያም ማርያም የማርያም ስል መጣ። ማርያም ማርያም ራሷ ወላሂ ራሷ።
እሺ፣ ማርያም ማርያም ወላሂ ማርያም ተገለጠች። የአይጥ ምስክር ድንቢጥ እንዲሉት ማለት ነው። ሁለቱ የሶሪያ ወንዞች ይመሰካከራሉ አንደኛው ለአንደኛው። Okay፣ እንደነኛ አይነት ታምራት እዚህ ጋር ይታያቸው። አሁን እዚህ ጋር የምትታየው እዚህ ጋር ያለችዋ picture ናት ማርያም ነች ነው እያሉ እርስ በርስ አንደኛው በስማም ይላል፣ ሌላኛው ወላሂ ይላል። ወላሂና በስማም አብረው ነው እየመሰከሩ ያሉት። ማርያም የተገለጠችላቸው ለእነሱ ነው። ይሄንኑ ለወላሂና ለቢስሚላሂ እዚህ መጽሐፍት ማን ነው ለወላሂና ለበስመ አብም እዚህ መጽሐፍት ውስጥ ትገለጣለች ብሎ የሚለውን በመረጃ ከፍቼ ያሳያለን። በስርዓት ማለት ነው። ያለ መረጃ ውልፊት የለም ወንድሜ። ወላሂ ወላሂ ማርያም ተገለጠች አላለ። ስማልኝ።
ማርያም ማርያም ራሷ ወላሂ ራሷ።
ኧረ ይገርማል ግን አንተ አይገርምም?
ወላሂና በስመ አብ። Anyway ወንድሞቼ እንደዚህ አይነቱን ነገር መጽሐፍ ቅዱስ ምን ይለዋል? ብሉይና አዲስ ኪዳን የእግዚአብሔር ሕዝብ ምንድነው ብሎ የሚለው እንደዚህ አይነቱን አስተምሮት? እንዳልኳችሁ እግዚአብሔር የታምራት አምላክ ነው። ታምራትን ይሰራል። መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በተሰበከበት ቃሉን በድንቆችና በታምራት በምልክቶች ለደቀ መዛሙርቱ ለሐዋርያቱ ያጸናላቸው ነበር። ያው እግዚአብሔር መንፈስ ቅዱስ ዛሬም በቤተ ክርስቲያን በአካሉ በኩል ባሉ በእውነተኛ አገልጋዮች በኢየሱስ ክርስቶስ ጌትነትን በሚያምኑ ንስሐና የኃጢአት ይቅርታቸውን ባገኙ በእግዚአብሔር ልጆች ላይ እግዚአብሔር መንፈስ ያድራል። ያው መንፈስ ቅዱስ የሥላሴ አካል የሆነው ጌታ ዛሬም ኢየሱስ ክርስቶስን ሊያከብረው ሰዎችን ያድናል። ለኃጢአት ይቅርታ ንስሐን ይሰጣቸዋል። ዕውራን ዓይንን ይከፍታል። የድውያንን ማነው የመናገር የማይችሉትን ሰዎች ጆሮ ማለት መስማት የተሳናቸውን ሰዎች ጆሮአቸውን ይከፍታል። ዕውራንን ያበራል። የተለያዩ ታምራቶችን እንደ ፍቃዱ ምክር የወደደውን ያደርጋል። ስለዚህ የታምራት አምላክ እግዚአብሔር ዛሬም ይሰራል። ጌታችን እንዳለው አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ እንዳለ የሚከለክለው ማንም የለም። ጌታ ይሰራል። ግን ተአምራቶች ጌታ ብቻ ሳይሆን የሚሰራው የዚህም ዓለም አምላክ ደግሞ እንደሚሰራም ተናግሯል። ጌታ ማለት ነው በመጽሐፍ ቅዱስ ላይ ዲያብሎስ ጥቂት ጊዜ እንዳለው አይቶ በታላቅ ቁጣ ወደ እናንተ ወርዷል ይላል። መውረድ ብቻ ሳይሆን በምድር ላይ የሚያስቱ ክፉ የመናፍስትን ተአምራቶችና ድንቆችን ምልክቶች እያደረገ ለራሱ ባሪያዎች አድርጎ ሰዎችን እየለየ እነሱም ፈቃዳቸውን ሰጥተውት እኛ ፈቃዳችን ለጌታ ለኢየሱስ ክርስቶስ ሰጥተን እሱን ለማገልገል የተሰጠውን ያህል ለሰይጣን ፈቃዳቸውን የሰጡ ነፍስ፣ መንፈስ፣ ስጋቸው ላይ እንዲሰለጥንባቸው እንዲገዛቸው ራሳቸውን በሰጡ ሰዎች ላይ እየተገለጠ ሰይጣንም አጋንንታዊ ተአምራቶችን ያደርጋል። የአመፅ ሚስጥር አሁን ይሰራል። የሚከለክል ግን አለ ብሎናል መጽሐፍ ቅዱስ። ይሰራል። የሚከለክለው ቤተክርስቲያን አለች፣ እውነተኛ ቤተክርስቲያን። ያ ማለት በዛች እውነተኛይቱ ቤተክርስቲያን እኔ እናንተ ነን ያለነው ወንድምዬ።
ይሄ ዝም ብለህ እድሜ የሚያስቆጥር ሁሉ ህንፃ ስለቆለለ እውነተኛ ቤተክርስቲያን ነው ብለህ አስበህ ከሆነ በጣም ወንድሞች እናቶች አስረግጬ ነው የምነግራችሁ። ሕያው እግዚአብሔር ምስክር ነው። ጨለማ ነው ውስጣቸው፣ ጨለማ። አባቶቻቸውም አምነዋል። ግን አባቶቻቸው ሳያምኑ በፊት የሰራዊት ጌታ እግዚአብሔር የሚናገር አምላክ ነው። እኔ አንድ ራእይ እግዚአብሔር በተለይ ከዛሬ 1 ዓመት ከ6 ወር almost ወደ 2 ዓመት ይሆናል ለፓስተር ታሪኩ እሸቱ ነግሬዋለሁ። እሱን ራእይ አደባባይ ላይ መናገር ስለሌለብኝ ነው እንትን ያልኩት በወቅቱ። እና ምንም አይነት እድሜያቸው የቱንም ያህል የተቆለለ የረጅም ዘመን እድሜ ቢኖራቸውም ግን እውነትነት በእነሱ ዘንድ እንደሌለ የሚታወቅ ነው ማለት ነው። እሺ፣ ስለዚህ የአመፅ ሚስጥር አሁን ይሰራል። የክፋት መንፈሳውያን ሰራዊቶች ይሰራሉ። የሚያስት ልዩ ልዩ ተአምራቶችና ምልክቶችን በማሳየት ይሰራሉ። ስለዚህ ተአምራቶች ሁሉ ከእግዚአብሔር ናቸው? አይደሉም። ተአምራቶች ሁሉ ከሰይጣንስ ናቸው? አይደሉም። አንዳንዶች አሳሳች መናፍስትን እየተከተሉ የአጋንንትን ትምህርት ያደምጣሉ ይላል። አሳሳች መናፍስቶች አሉ። እሺ፣ በዚህ መጽሐፍት ላይ በታምረ ማርያም ማለት ነው። በግብፅ አውራጃ በደብረ ምጥማቅ ማርያም የክርስቶስ እናት ተገልጣ ለእስላሞችና ለክርስቲያኖች ትታያቸው ነበር ይላል። ልብ በሉ፣ ለእስላምና ለክርስቲያን ነው። ክርስቲያን የተባለው እነሱ ኦርቶዶክሳውያን ማለት ነው። ለሁለቱ ብቻ ነው የምትገለጠው። ለኦርቶዶክስና ለእስላም ብቻ ነው ማርያም የሚሏት በኦርቶዶክስ የምትታመነዋ የምትገለጠው። ጌታ እናቱን ቅድስት ድንግል ማርያምን ይገልጣታል ወይ? ለምን ጉዳይ ይገልጣታል? በምን ጉዳይ? ለምን ስራ? መገለጧ ምን ልታደርግ ነው? ምን እንድትሰራ፣ ማንን እንድታድን፣ ማንን እንድትራዳ፣ ለምን ዓላማ? አንዴ በዝናብ ውስጥ፣ አንዴ በጣሪያ ላይ፣ አንዴ ጥድ ስር፣ አንዴ በበጋ፣ አንዴ በክረምት በሩሲያ ታየች፣ በረዶ ስትንሸራተት በረዶ ውስጥ ገብታ፣ አንዴ በፀሐይ ላይ ቆማ ታየች፣ አንዴ በደመና ውስጥ፣ አንዴ በመብረቅ ላይ፣ አንዴ ምንድነው በቀስተ ደመና ላይ ምናምን ነገር እያሉ በጣም የሚያወሩት ነገር ሁሉ ወንድሞች እናቶቼ ነው ምድር ልትሸከመው የማትችለው ተረት ማለት ነው። ልብ በሉ፣ የዘመን መጨረሻ ላይ ነው ያለነው። በዘመን መጨረሻ ላይ ደግሞ አጋንንት ቅድም እህቴ ፓስተር ወጊ እንዳለችው በታላቅ ቁጣ ወደ እናንተ ወርዷልና ይላል። መውረዱ ዝም ብሎ አይደለም። ሰይጣን ተጥሏል፣ ከነበረበት ከፍታ ላይ ተጥሏል። እሳትና ኃይል እሳቱን ከውስጡ አውጥቶታል። በእግዚአብሔር ላይ በኢየሱስ ክርስቶስ ተሸንፏል። ቢሸነፍም እንኳን አይሰራም ግን አላለም መጽሐፍ ቅዱስ። ይሰራል። የአመፅ ሚስጥር አሁን ይሰራል ይላል። ከሚሰራባቸው አንዱ ከሚያደርጋቸው ነገሮች አንዱ ከፍጥረት ዓለም ጀምሮ ልክ እግዚአብሔር ተአምራትን እንደሚያደርግ የተአምራት አምላክ መሆኑ እንደሚታወቅ መጽሐፍ ቅዱስ ሰይጣንም እንደዚሁ ተአምር በማድረግ በሰዎች ፊት ሰዎችን በማስገረም አንዳንድ ጊዜ አይታችሁ ከሆነ እነዚህ አጋንንት ላያቸው ላይ manifest የሆኑ በአጋንንት manipulated የተደረጉ possess የተደረጉ ሰዎች ከሚያደርጉት ነገር አንዱ በዓለም ሳለን ወደ ጠንቋዮች ቤት ሄዳችሁ ታውቁ ከነበረ የእሳት ትግታግ አንስተው አፋቸው ውስጥ እንዲጨምሩ ያደርጋቸዋል። እሳቱ አያቃጥላቸው፣ ግን የእሳቱን ፍም እንደ ሸንኮራ አገዳ እየላጡ ይበሉታል። አይታችሁ ከሆነ ማለት ነው። እንደዚሁም social media ላይ ሁሉ ይዘዋወራል እንደዚህ አይነት ነገር። የእሳት ፍም ነው። እሳቱ እየነደደ ነው። ትልቅ እንጨት ነው። አንስተው በቃ እሳቱ ጺማቸውን አያቃጥለው ምን አይል ልክ ሸንኮራ አገዳ በድሮ እየላጥን እንደምንበላው እንደዛ ይበላዋል። እና በቃ ስናይ በኢየሱስ ስም ብለን እንላለን። አሁን ያኔ በስመ አብ ወወልድ ወመንፈስ ቅዱስ ብለን እንላለን። እና ይሄንን ከየት ነው የሚያደርገው? በማን ኃይል ነው? ሰውየው እሳቱ እንዴት አያቃጥለውም? ሴትዮዋ እንዴት እሳቱ አያቃጥላትም ብለን እንጠይቃለን። እንደነኚህ አይነት ታምራቶች አንዳንዱ እሳት ላይ ቁጭ አለ ማለት ነው። መቼም አሁን አጋንንት እያደረገ ያለውን ነገር አላሳያችሁም እንጂ አሁን ጉግል ብናደርገው ራሱ አንድ ማታ ያለ እሳቱ እየነደደ ሄዶ እሳቱ ላይ ቁጭ ይላል። ልክ ወንበር ዱካ ነገር አምጥተው ስራችን ቁጭ አድርገውልን ቁጭ እንደምንል ሄዶ ላዩ ላይ ቁጭ ይላል። ምንም አይቃጠልም፣ አይነድም። ሰውየው አይነድም፣ አይቃጠልም። እና እሱን አይታ እንደ ታዲያ ምን አሁን የአናንያ የአዛሪያ የሚሳኤል አምላክ ብለን እንላለን። ይኸው እዚህ እሳት ውስጥ ቁጭ ብሎ እሳቱ የማያቃጥለው ይሄ ሰው እያለ አይደል ብላችሁ ትሉ። በተለይ Western Africa ላይ ብታዩ እንዲህ አይነት ነገር በህንድ በተለያዩ ሀገራት ላይ በባህር ደሴቶች ላይ የሚኖሩ በጣም ብዙ ህይወታቸውን ዘመናቸውን ለአጋንንት ሰጥተው የተለያዩ መስዋዕቶችን በማቅረብ ከሰው እስከ እንስሳ ከእንስሳ እስከ ሰው ድረስ መስዋዕት ያስለመዷቸው እንደዚህ አይነት በጣም ብዙ አጋንንታዊ ተአምራቶች አሉ።
ከድሮም ነበሩ። አሁን ደግሞ የዘመን መጨረሻ ላይ ስለሆነ ጭራሽ እየባሰ ነው የሚሄደው። ልብ በሉ፣ ጭራሽ እየባሰ ነው የሚሄደው። በሰው እጅ ሊደረጉ በሰው ኃይል ሊደረጉ የማይችሉ ነገሮችን ሁሉ ይደረጋሉ። ለምሳሌ አንድ ሰው ቅድም እንዳልኳችሁ እሳት እየነደደበት እላዩ ላይ እሳቱ ላይ ሄዶ ቁጭ ይላል። እሳቱ አያቃጥለውም። ከነጫማው ከነካልሲው ምንም ነገር ሳይሆን ይወጣል። እሳት በስራ serious እሳት እየነደደ ማለት ነው። አይቻለሁኝ እኔ በዚህ social media ላይ ሲዘዋወር ማለት ነው። Real ነው፣ genuine ነው። ምንድን ነው የሆነው ብለህ ብትል ሰውየው በክፉ የአጋንንት ኃይላት ተሞልቷል፣ possess ተደርጓል። ከዚህ የተነሳ እዛ አካባቢ ላይ ያሉትን ሰዎች ለማሳመን እዛ ሰውዬ ላይ ያለ ኃይል ታላቅ ኃይል ነው እየተባለ ለማሳመን የተለያዩ ታምራትን ያደርጋል። ለምሳሌ በሐዋርያቱ ዘመን ወንጌላዊ ፊልጶስ ወደ ሰማርያ ወርዶ ወንጌልን ሰበከ። የሰማርያ ሰዎችን በጣም ያስገርማቸው ነበር። ታውቃላችሁ፣ ይሄስ የእግዚአብሔር እጅ ነው፣ የእግዚአብሔር ኃይል ነው ብለው እስኪሉ ድረስ በሰውየው ላይ ይገለጥ የነበረው ነገር ከማስገረሙ የተነሳ ድፍን የሰማርያ ሰዎች ይሄማ በቃ man of God ነው ብለውት ማለት ነው። የእግዚአብሔር ሰው ነው፣ የእግዚአብሔር ሰውማ ባይሆን ኖሮ እንደዚህ አይነት ነገር ሊያደርግ አይችልም ነበር ብሎ የሚል ድምዳሜ ላይ ደርሰው ነበር። ድምዳሜ ላይ ደርሰው ነበር ወንድሞች እናቶች፣ የሰማርያ ሰዎች። Okay። ስለዚህ እንደነዚህ አይነት ሰዎች በነበሩበት ዘመን ሁሉ መጽሐፍ ቅዱስ እንደሚነግረን ምን ነበር ሲደረግ የነበረው? ሰዎች ያምኗቸው ነበር ወይ? አዎ ያምኗቸው ነበር፣ ይታመኑ ነበር በነዛ ሰዎቹ ማለት ነው። የእግዚአብሔር ልዩ ኃይል ነው በላያቸው ላይ የተገለጠው ብለው እስከ ማለት ድረስ ደርሰው ነበር። Okay ልብ በሉ። በሐዋርያት ሥራ መጽሐፍ ምዕራፍ 8 ላይ የእግዚአብሔር ቃል ከዛ ነው የምጀምረው። ሰውየው የለየለት ጠንቋይ ነው፣ ግን በዘመኑ የነበሩ የሰማርያ ሰዎች ማለት የእስራኤል ሕዝብ ማለት ነው። ከፊል የአሕዛብ ቅልቅል ቢኖራቸውም ጁዲያና ሰማርያ ተባብለው ስለተለያዩ የሰሜኑ የእስራኤል ክፍል ላይ ዋና ከተማቸው መናገሻቸው ሰማርያ ነው። ሰሜኑን ክፍል አጠቃላይ የያዘው ግዛት ውስጥ የሚኖሩ ሰዎች ናቸው እና ኢየሩሳሌም ስደት ተነሳ። እንደምታውቁት ሐዋርያት ሥራ መጽሐፍ ምዕራፍ 7 ላይ የእስጢፋኖስ ሞት ከሆነ በኋላ ከዛም የተበተኑት ሁሉ ቃሉን እየሰበኩ ዞሩ ይላል። እዚህ ጋር እስጢፋኖስ ተገደለ። ከዛ ሳውል እነርሱን በመግደል እሱን በመግደል ተስማምቶ ነበር ይላል። በዚያንም ቀን በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት ሆነ ይላል። የክርስቶስ ቤተክርስቲያን ነች እቺ። ሐዋርያቱ አባቶቻችን ተሰባስበው ጌታን ያመልኩበት የነበረው ህብረት ማለት ነው። እዚህ ህብረት ላይ ታላቅ ስደት ተነሳ። እነ እስጢፋኖስ መገደል ጳውሎስ ዋና ገዳይ ተስማምቶ ስለነበረ እሱ ሁሉ ዋና አሳዳጅ ነው። ያኔ ጥርሱን አግጥጦ አይኑን አፍጥጦ ጳውሎስ የሚባል ሐዋርያ አንድ ወጠብሻ አይሁዳዊ ጎረምሳ ጎልማሳ ማንም ፊቱ የማይቆም ተደባዳቢ ለሃይማኖቱ ሳይሆን ለአባቶች ወግ ከመጠን ይልቅ የቀና፣ እግዚአብሔር ግን ጥንቱንም ሲፈጥረው ከማኅፀን ለሐዋርያነት ነው የሰራው። ከእናቴ ማኅፀን ለየኝ ይላል። ለዚህ ወንጌል ከእናቴ ማኅፀን ጠራኝ ይላል ገላትያ ላይ ሲናገር። ግን የተጠራበትን ወንጌል ነበር ያሳድድ የነበረው። ሃይማኖተኞች ወስደው አይኑን አሳውረውት ጌታ ደማስቆ ላይ ይህንን ሽፋሽፍቱን አይኑን ሳይከድንለት በፊት መንፈሳዊ አይኑ የታወረ ለእግዚአብሔር ቃል ተቃዋሚ አድርገው ያሳደጉት ሰው ነበር ጳውሎስ የሚባል ሐዋርያ። ያኔ እሱ አሳዳጅ ነበር እና ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅም ለቅሶም አለቀሱለት። እስጢፋኖስ ሞተ ማለት ነው። ሳኦል ግን ቤተክርስቲያን ያፈርስ ነበር፣ ህብረትን ይበትናል እየሄደ ማለት ነው። ቤተክርስቲያን ያፈርስ ነበር means ወንድሞች እናቶቼ ህብረቱን ነው። Okay፣ ያፈርስ ነበር፣ ይገድል ነበር። የጸሎት ስፍራቸውንም እንደዚሁ ያጠፋ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አውጥቶ ያሳልፎ ይሰጣቸው ማን ይሰጥ ነበር ይላል። ወደ ሁሉ ቤት በየተናጠል ማን ነው እዚህ ያለው? የዛ የገሊላው ተከታዮች አሉ እዚህ ክፈቱ። ምንድነው እምነትሽ? ኢየሱስን ነው ማምነው ነይ እያለ ማለት ነው። እንደዚህ ወደ ኢየሱስ ቤት እየገባ እየጎተተ ይላል እያነቀ። ጉዱን አላወቀ ጳውሎስ እዚህ ጋር። አረ ግድ የለም ለዚህ ህይወት እኮ ነው አንተ የጠራኸው እባክህ ግድ የለም ብለህ ብትለው እሱ እዛ ጋር መስሚያ የለውም፣ አይሰማም። መስሚያ ጥጥ ነው ብለው እንደሚሉት ጳውሎስ መስሚያው ጥጥ ነው።
ፈሪሳውያን የሚባሉ ግብዞች brother አጣመው ነው የጣሉት። እሱን ጌታ ፊት ለፊቱ ካልቆመ ማን ሰብኮት ወንጌል ሰባኪ ያደርገዋል? ማን ሰብኮት ኢየሱስ ጌታ ነው ብሎ ይላል። አንዳንድ ሰዎች እንደዚህ ናቸው። የተፈጠሩበትን ዓላማ አያውቁም። ግትርነታቸው በቃ እፊታቸው የተጠሩበትን ዓላማ ያፈርሳል። ጳውሎስ ለቤተ ክርስቲያን አገልጋይ ሊሆን የተጠራው ሲናገር የቤተ ክርስቲያን አገልጋይ ሆንኩ ይላል። እና ታዲያ እኮ ጳውሎስ አሁን እኮ የምታፈርሰው ቤተክርስቲያን እኮ ልታገለግልበት ከማህፀን የተፈጠርክበት ነው። ቶ ጳውሎስ አሁን እለፈው ኤርሚያስ ዋናው ላይ ጳውሎስ ጋር ከገባ ሌላ ስብከት ሊሆን ነው። እሺ፣ የተበተኑትም ቃሉ እየሰበኩ ዞሩ። ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ይኸው ነው። ሰማርያም ይሁዳም በዓለም ዙሪያ የምሰብከው ማን ነው? ክርስቶስን ነው። ክርስቶስን ሰበከላቸው ይላል። ምንም የምሰብከው ሌላ ነገር የለም ማለት ነው። ጌታ የጠራው እንደዚህ ነው የሚያደርገው። ፊልጶስ ወንጌላዊው ሄደና ሰበከ። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረው ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ ይላል። ኦ ምልክት አድርጓል ማለት ነው። ፊልጶስ። ፊልጶስን ማን የጠራው? ጌታ። ለምን? ለሐዋርያነት ሳይሆን ማዕድን እንዲያቀርቡ ከተመረጡት መካከል አንዱ ነው። ከነ እስጢፋኖስ ጋር ለድቁና አገልግሎት የተመረጠ ነው። እንጀራ በማቅረብ ግን መንፈስና ጥበብ ነበረባቸው። ዲያቆናት ሆኖ ወንጌል የማይሰብክ ዝም ብሎ እንትን የመባ ዕቃ ብቻ እያዞረ አልተጠራም። ለእሱ ምስክር ሊሆኑም ጭምር ተጠርተዋል። እና ምን ይላል? ያደርጋት የነበረውን ምልክት ባዩ ጊዜ ፊልጶስ። ፊልጶስ ማን ነው በላዩ ላይ ያለበት? የልዑል እግዚአብሔር መንፈስ፣ የተባረከው መንፈስ ቅዱስ እና ምልክትን ያደርግ ነበር፣ ተአምራትን ማለት ነው። እና ምልክትን ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። ምልክትን አሳየና ስሙኝ ብሎ ሲል ሰሙ። አዳም እንደዚህ ይወዳል፣ ሰው እንደዚህ ይወዳል። እና ጸጥ ረጭ ብለው ሰሙ። ጥሩ ነው መስማት። ይህንን የጌታ ባሪያ መስማት በጣም በጣም ጥሩ ነው። አየህ፣ ሊሰማው የሚገባው ማለት ነው። አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና፣ ይሄው ነው። አየህ፣ ይሄንን ጂኒ ይፈጫው ጀመር ማለት ነው ጌታ በባሪያው በኩል። ይሄ ቡዳ ነኝ እንትን ሾተላይ ነኝ ብሎ የሚል አውሬ ማለት ነው። ይረግፍ ጀመር አልኩ። በጌታ በኢየሱስም ወንጌላዊው ሲሰብክ መጮህ ጀመሩ። መንፈስ ቅዱስ በባሪያው ላይ እንዳለ የሚያሳውቀው ይሄ ነው። ያኔም አሁንም እኮ ማለት እኮ ነው። አዎ ይወጡ ነበር። ብዙዎች ሽባዎችም አንካሶቹም ተፈወሱ ይላል። ሽባ መድኃኔ ዓለም ክርስቶስ ጌታዬ ኢየሱስ የፊልጶስ አምላክ የእኛም እኮ አምላክና አባት ነህ። የስጋ ሽባነት፣ እውርነት፣ አንካሳነት፣ ጎባጣነት መቅናት ጀመራል አልኩ። ቃቃቃቃቃቅ እያለ ማለት ነው። ምክንያቱስ እዛ የሚሰበከው ማን ነው? ክርስቶስ። ክርስቶስ በተሰበከበት ጉባኤ የስጋ እውርነት፣ የልብ እውርነት ይበራል፣ ይበራል። ምንም የሚከለክለው ኃይል ስለሌለ ዛሬም ያኔም ለወደፊትም ክርስቶስ በተሰበከበት ጉባኤ ታዲያ ኤርሚያስ ምልትን አጋንንት ላይ ጮህ ነው ይጮሃሉ። ልዩ ልዩ ታምራት ላይ ይደረጋል፣ ይደረጋል። እሺ ሽባዎች ላይ ይፈወሱ ነው ይፈወሳሉ። አንካሶች አይዘሉም ይዘላሉ። እኔ አልተከራከርኩም፣ ይዘላሉ። እና ታላቅ ደስታ አይሆንም ይሆናል። በዚያች ከተማ ታላቅ ደስታ ሆነ ይላል። ምን ስለሆነ? ክርስቶስን ወንጌላዊው ሰበከ። ክርስቶስን ፓስተሩ ሲሰብክ፣ ክርስቶስን ሐዋርያቱ ሲሰብኩ፣ ክርስቶስን ነቢያቱ ሲሰብኩ፣ ክርስቶስን የእግዚአብሔር ልጆች ሲሰብኩ እነዚህ ሁሉ መከተላቸው የማይቀር ነው። የግድ ነው በለኝ ወንድምዬ፣ የግድ ነው። ታላቅ ደስታ ሆነ ይላል። እንዴ አጋንንት እየወጡ እንደዚህ እየተጯጯሁ እንዴት ነው ምናምን እንዴት ነው እየጮሁ እኮ ይላል። በታላቅ ድምፅ እየጮሁ ከብዙዎች ይወጡ ነበር። ጩኸት ነበር ከተማ ውስጥ ምናምን ነገር ብሎ የሚል ጩኸቱ ግን brother አጋንንት ሲረግፍ ነው። የእግዚአብሔር ልጅ ሲሰበክ፣ የእግዚአብሔር ልጅ ሲሰበክ፣ ክርስቶስ ሲሰበክ፣ ክርስቶስ ሲሰበክ በመንፈስ ቅዱስ በመንፈስ ቅዱስና በኃይል ሲሰበክ እነዚህ የማይሆንበት አንዳችም ምክንያት የለም። መድኃኔዓለም ክርስቶስ ምስክር ነው። አንዳችም ነገር የለም። በዘመኔ አይቼዋለሁ። የግድ ነው brother፣ ስራው ነው በልልኝ፣ ስራው ነው ይላል። እኛ ገጠር ድሮ ስንሸልል ሚዜ ሆኜ ያውቅ ነበረና ብር አምባን ወሰደሎቶ ነው ሰበረሎ ምናምን ነገር ተብሎ የሚባል የደም መሐረብ ምናምን ነገር ብለን ስንሄድ ፉከራ ሽለላ ነበር። ወዲያ ወዲህ ወዲያ ወዲህ እየተሯሯጥን በዚህ ጋር ወጥቶ በዚህ ጋር ገብቶ እንደዚህ ሆኖ በዛ ጋር መጥቶ በዚህ ጋር ተኝቶ በዛ ጋር ከዛ በየመካከል ደግሞ አንዳንድ ደግሞ ስራው ነው ስራው ነው ምናምን ነገር ብሎ ይላል። No, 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 no፣ እሱን ተወና ስራው ነው እዚህ ነው ያለ። አየህ፣ ክርስቶስን ስትሰብክ እርኩሳን መናፍስት መውጣታቸው፣ አንካሶች መፈወሳቸው፣ ሽባ መተርተሩ፣ አጋንንቶች መጮኻቸው፣ ልዩ ልዩ ተአምራቶች፣ ድንቆች በላይ በሰማይ በታች በምድር ቢደረጉ ስራው ነው። የማ ስራ ነው? የመንፈስ ቅዱስ ስራ ነው። ኢየሱስ ክርስቶስን ሊያከብረው ጌታ መንፈስ ቅዱስ ይሰራል። እርኩሳን መናፍስት ከሰዎች ላይ እንደ ቅጠል ሲረግፉ፣ ሽባዎች ሲተረተሩ፣ አጋንንቶች ሲወጡ፣ ልዩ ልዩ ምልክት ተአምራት የሚደረግበት ምክንያት፣ ደስታ በዛ ከተማ የሚሆንበት ምክንያት ምን ስለሆነው ብለህ ስትለኝ ክርስቶስ ሲሰበክ ማለት ነው። ብቻውን ነው የሚሰበከው። እመቤቴ ወላዲቴ የሚባል ነገር የለም brother፣ የለም እንደዚህ አይነት እንዲህ አይነት ይሄ ተው እንጂ አንተ፣ እንዲህ አይነት ነገር እኮ የለም ነው እኮ ብዬ የምልህ። ክርስቶስን ሰበከው። ከዛ አንድ ጠንቋይ ነበረ። ይኸውልህ እዚህ ሲሞን የሚሉት አንድ ሰው ነበር። እኔ ታላቅ ነኝ ብሎ እየጠነቆለ፣ ጠንቋይ ጠንቋይ እያላችሁ በሉ፣ እየጠነቆለ ቆንጅዬ ጠንቋይ ከተማ ውስጥ ቁጭ ብሎልሃል። ታጥቦ ታጥኖ ሰንደል እየተለኮሰለት በመጋረጃ ጀርባ ማነሽ ብሎ የሚል ማለት ነው። ይበትንሃል አልኩ የሰራዊት ጌታ እግዚአብሔር። የጠንቋዮችና የአስማተኞች ጉባኤ መፍረሱ የግድ ነው፣ የግድ ነው፣ የግድ ነው። ክርስቶስ በሚሰበክበት ጉባኤ የጠንቋዮችና የአስማተኞች ኃይላቸው መድቀቁ የማይቀር ነው። እርኩሳት መናፍስት ጮኸ ይወጣል ከጉባኤ ውስጥ ማለት ነው። ያን እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር ይላል። ቀድሞ ተዘፍዝፎ ቁጭ ብሎልሃል እዛው እየታጠነ እየታጠበ ማለት ነው። ይበላል። ወሰራ ዶሮ አምጡ ብሎ ሲል ወስደው ይቆለምሙለታል። ግንባሩ ላይ ጥቁር ያለው ነጭ በግ አምጡ ብሎ ሲል ወይ ደግሞ ጥቁር ያለው ነጭ በግ አምጡ ወይ ነጭ ያለው ጥቁር በግ አምጡ ተብሎ ሲባል ያመጣሉ። ምን አማራጭ አላት? ምን አማራጭ አለው የሰማርያ ሰው? ጌታ እንደውም ትተውታል። እያስጠነቆለ የሰማርያን ወገን እያስገረመ ሰማርያውያን እየተገረሙ ይገርማል እኮ አንተዬ፣ ኧረ እንዴት አይነት ነገር ነው! የአባቶቻችን አምላክ እግዚአብሔር በእውነት እኮ በዚህ ሰውዬ በኩል ይሰራል እያለ ሰውየው ጠንቋይ ነው፣ ጠንቋይ ነው። ጠንቋይ አታድንቅ። በደመና ውስጥ ተገለጠ ቢሆን አጋንንት አታድንቅ brother። ሰይጣን የብርሃን መልአክ መስሎ እንዲገለጥ ብሏል መጽሐፍ። እንዴ ገብርኤል ክንፉን እያማታ፣ ገብርኤል የቱ ጋር ነው ክንፍ አለው ብሎ ያለህ? ክንፉን እያማታ እያደገደገ ብሎ ያሉት የቱ ጋር ነው ገብርኤል ክንፍ አለው ብሎ የሚል መጽሐፍ ቅዱስ ላይ የተጻፈ? ወንድሞች እናቶች፣ ብሉይ ኪዳን አዲስ ኪዳን የትንቢተ ዳንኤልን እየበረረ ወደ እኔ መጣ ብሎ የሚል የሚበር ሁሉ ክንፍ አለው እንዴ? የለውም እኮ brother። እግዚአብሔር ወደ ግብፅ ምድር እየበረረ ይመጣል ይላል በትንቢተ ኢሳያስ መጽሐፍ ምዕራፍ 19 ላይ። እና እግዚአብሔር ክንፍ አለው ማለት ነው። እየበረረ መጣ ማለት በራሪ ሁሉ እንትን ክንፍ አለው እንዴ? አይደለም። ሰውየው ጠንቋይ መሆኑ ግን የታወቀው ወንጌላዊው ሲገለጥ ነው። እዛ በሰውየው ላይ የሚሰራ አጋንንት አለ፣ በወንጌላዊ በፊልጶስ ላይ የሚሰራ መንፈስ ቅዱስ አለ። እና ተገለጠ እና ከታናናሾች ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው፣ ታላቁ የእግዚአብሔር ሰው ይህ ነው እያሉ ሁሉ ያደምጡት ነበር። ፊልጶስ እስኪገለጥ ድረስ፣ አሁን ዓለም የእግዚአብሔር ልጆች እስኪገለጡ ድረስ ያደምጣል አልኩ። ያደምጣል። ምን አማራጭ አለው? እመቤቴ የመጣች ወላሂ ቢስሚላሂ ብሎ ሲል ያደምጣል። ግሩም እኮ ነው መቼስ የእመቤቴ ፍቅሯ። ይኸው እመቤታችን በደመና ተገለጠች፣ በዝናብ ውስጥ ታየች ይልሃል። ያደምጣል። ምን አንዴ በመተቱ በድግምቱ ተይዟልና። አይ ለዚህ ወንጌል መስበክ አለብን። የእግዚአብሔር ልጆች መገለጥን፣ ፍጥረት ሁሉ የእግዚአብሔር ልጆች መገለጥን ይናፍቃል ብሎ የሚል አንተ ወንድሜ ተነስ። ለምን? የእግዚአብሔርን ቃል ለመታጠቅ። ለምን? ለጸሎት። ለምን? የእግዚአብሔር መለኮታዊ እጁ በእኛ ላይ ተገልጣ ይህንን የአስማተኞችና የጠንቋዮች ጉባኤ የእግዚአብሔር ልጅ ኢየሱስ በመንፈስ ቅዱስ ኃይል ከዙሪያችን እየበተነ ትውልዱን ከስርዓታቸው ለማዳን። አየህ፣ ይህን ሰውዬ መጥቶ ፊልጶስ ሰማርያ ላይ ወንጌል ሲሰብክ እዚህ ሰውዬ ላይ ያለውን አውሬ የእግዚአብሔር ልጅ ኢየሱስ በስሙ ኃይል በወንጌላዊ በኩል አልፎ ሲመታው የሰማርያ ሰዎች ሁሉ ጭምር ታላቁ የእግዚአብሔር ኃይል እያሉ ሲደነቁ የነበሩት ከሱ በሚበልጥ ክብር ይሄ ሰውዬ የሚያደርገው ምናልባት እባብን ወደ በትርነት እንደዚህ መቀየር ምናምን በቃ እንደዚህ ሎሚና እንትን ቀበርቾ ታመጭልኝ እስኪ ትንሽ እንትን ሎሚውን ጨመቅ አድርጊው ምናምን ነገር ብሎ እንትን አሪቲ ኮሰረት ምናምን ነገር እንደዚህ ምንድን ነው ጡንጅት ወይራ እንደዚህ ምናምን ነገር የሚያጨሱ ግፋ ቢል የሆነ ነገር በሰንደል ውስጥ በጭስ ውስጥ የሆነ የሚሄድ ነገር ይታይሻል አይታይሽም፣ አልተገለጠችልሽም። እንደዚህ አይነት ነው የሚሰራው። ፊልጶስ ሲገለጥ ግን ጠንቋዩ ስምዖን ላይ ከተገለጠው በላይ ከፍ ያለው ልዑል እግዚአብሔር ተገለጠ። ተደርጎም አይታወቅ። አጋንንት ከሰዎች ላይ መጮህ ጀመሩ። አንካሶች መዝለል ጀመሩ። አንካሳ እንዴት ደስ ይላል አንተዬ! ሽባዎችና አንካሶች ተፈወሱ ይላል። ሽባ ከመወለድ ጀምሮ ሽባ ሆኖ የነበረው ድንገት እጆቹ ሲተረተሩ እግሩ ሲተረተር ሽባ የሆነ ሁሉ በሙሉ ማለት ነው። ብድግ ብድግ። ምን ጉድ ነው? የታላቁ የእግዚአብሔር ሰው ብለን ያለው እኛ ስምዖን አልነበረም እንዴ? አዎ። ይሄኛው ከየት ነው የመጣው? ከኢየሩሳሌም አካባቢ ነው የመጣው። ምንድን ነው የሆነው? እዛ ያው እነዛ የገሊላ ሰዎች አልነበሩ? ያ የሚከተሉትን ሰውዬ ሰቅለውት ነበረ እና እዛው ኢየሩሳሌም ከተማ ውስጥ ሆነው ሁሉ ቀን ቤት ዘግተው ነበር የሚያለቅሱት ውረድ እያሉ። እና ምን ሆነ? ያ እንደምታውቅ በባለፈው የሆነ ነገር ሲናገሩ ነበር እዛ ከተማ ውስጥ እና የሚናገሩት ጠጥተው ጠግበው ነው ሰክረው ነው ብለው አንዳንዶች አስተያየት ሲሰጧቸው ነበር። እነሱ ግን አልጠጣንም ብሎ ደግሞ ያኛው ያ ትልቁ ሰውዬ ጴጥሮስ ትልቅ ነውና ማለት ነው። ያ ትልቁ ሰውዬ ጴጥሮስ አይ እኛ አልጠገብንም አልሰከርንም ምናምን ብሎ ሲከራከር ነው ሰምቼዋለሁ፣ አይቼዋለሁ እያሉ ሰማርያ ቅርብ ነው፣ ቅርብ ነው። እና ምንድን ነው የተፈጠረው? በቃ ከዛን ቀን ጀምሮ ሰዎቹ የሆነ የነካቸው ነገር አለ። እኔ ከዛ ጊዜ ጀምሮ ሳያቸው ራሱ ጥላቸው በጣም ነው የሚከብደኝ ብሎ ሊል ይችላል። ያድናል ኢየሱስ። የምን ጥላቸው ይከብደኛል? በደንብ ነው የሚከብድህ፣ በደንብ ነው የሚከብድህ ስልህ ጥላቸው ይከብደኛል ምናምን ነገር ይላል። እኔ ጴንጤዎቹ ሲያልፉ ጥላቸው በጣም ስትቀፈኝ ምናምን ነገር ይላል። ለምን ቀፈፈችሽ እህትዬ? የቀፈፈችሽ ጉዳዩ የኔ ጌታ፣ የኔ ጌታ፣ የአብ ልጅ ኢየሱስ፣ የዳዊት ልጅ ኢየሱስ ምንድነው ተርክልኝ ብሎ ይላል የሰማርያ ሰዎች። አይዛ ኢየሩሳሌም ከተማ ላይ የሆነ ጠዋት ላይ ተነስተው ቤት ዘግተው ነበር። አምላካቸውን ገለውባቸው ቤት ዘግተው እዛ ሲጸልዩ ነበር። 40 ቀን ዘግተው እና ይጸልዩ ነበር። ጸልዩ ብሏቸው ነው ደግሞ ሄደ አሉ እያሉ ማለት ነው። ጸልዩ ብሏቸው ሄደ አሉ፣ ወደ ሰማይ ሄደ አሉ፣ ይከተሉት የነበረው የገሊላው ሰውዬ እያሉ ማለት ነው። ከዛ የማያምኑ ሰዎች ናቸው እዚህ የተሰበሰቡት በሙሉ። እሺ ያው ከዛ በኋላማ እነሱ በተሰበሰቡበት አንድ ቀን ጠዋት ላይ፣ ጠዋት ነው ማለዳ አካባቢ ነው፣ የሚናገሩት ነገር ሁሉ የማይታወቅ፣ እነሱ በእነሱ አጠራር ልሳን ነው የሚሉት፣ ያወሩ ነበር እና ሰው ሁሉ ያደምጣቸው ነበር። እነሱ እውነትህን ነው እያለ ይጠይቃል። አዎ የሚናገሩት ቋንቋ ይታወቅ ነበር። አዎ የጳርጤና የሜድ የኢላሜጥ በሁለት ወንዞች መካከል በሜሶፖታሚያ ማለት ነው። እዛ የኖሩ ሰዎች የአረብና ወደ ቀርጤስ ወደ አረብ ወደ ሊቢያ ወረዳዎች ውስጥ የነበሩ ሁሉ ሰዎች የሮሜ ሰዎች ሁሉ ነበሩ። እዛ ሲያወሩ ሰምተዋቸዋል። እኔ ምልህ ጴጥሮስ እንትን አረብኛ ቋንቋ ይችላል እንዴ? ኧረ እኔ ምንም አላቅም፣ ግን ሲያወሩ ነበር። የአስቶማስ የሚሉት ቀዥቃዣው እሱም የጳርጤ ቋንቋ ነበር ሲናገር የሰማሁት። እያየናቸው ነበር። እኔ እንደ ድንገት ዘመዴ ሊጠይቅ ሄጄ እያለ ይላል። የሰማርያ ሰዎች ይነጋገራሉ። ታይቶ የማይታወቅ ነገር ኢየሩሳሌም ላይ ሆኗል። እሺ ይላል ጠያቂ። ከዚያስ ከዛማ ምን ከዛ በኋላ አንተ ሰው ሊፈሩ መሰለ አይናቸውን በጨው የታጠቡ ምንም መስሚያ የላቸውም። አለቆች ገርፈው ሲያባርሯቸው ወይ እናንተ እንስማ ወይስ እግዚአብሔርን እያሉ እንደዚህ ነበር እንትን ይሉ ነበር። ከዛ ምን ሆነ እና ከዛ ወየ ይኸውልህ አባቶቻችን በጣም አዩ አዩ መከሩ መከሩ ገረፏቸው። ሁለተኛ በዚህ ሰውዬ ስም እዚህ ኢየሩሳሌም ከተማ ላይ እንዳሰብኩ ብለው ዛቱ። ግማሹን የሚያስሩትን ማሰሩ፣ አንደኛውንም ደግሞ እናስፈራራው ብለው አንገቱን ቆረጠው እያየ እውነትህን ነው? አዎ የእጁን ነው የሰጠው እያለም ይላል አንዳንዱ ማለት ነው። አስተያየት ነው የሚሰጠው። አንዳንዱ አይ ምን አደረገ ይላል እርስ በርስ። አንደኛውን አንገቱን ቆርጦ ጣለለት። ወንድም ነበረው ዮሐንስ የሚባል፣ ያዕቆብ የሚባለውን ገደለው።
እንዲህም ሆኖ ግን ስብከት አይተውም እነሱ። ይገርምሃል። እሺ ፈጠን አድርግና ንገረን፣ ይሄ ሰውዬ ከየት ነው የመጣው? ይሄ ፊልጶስ የሚባል ሰውዬ። ቆይ ጊዜ የለም ታሪኩን ልንገርህ ይላል። ቆሞ ያደምጣል። አይሁድ እንደሆን ወሬ ይወዳል የአዳም ዘር በሙሉ። እሺ ከዛስ? ከዛማ እነዚህ እያደረጉ ህዝቡን ሁሉ አንድ 3000 ሰው በከተማ ውስጥ ጌታን ተቀበለ። እነሱ ብለው የሚሉትን አይሁዳዊውን ሰውዬ ኢየሱስ ክርስቶስን ተከተሉት። እውነትህን ነው? አዎ። ምን ብለው? በቃ እናንተ የሰቀላችሁትን ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናው ኢየሱስ ይህንን አደረገ ብለው ዮሐንስና ጴጥሮስ ሰብከው ሽባውን ሰውዬ አስነሱት። ይገርምሃል። እና ይሄ ሰማርያ አይደለም ይሄ ታምር የጀመረው አይደለም። ታዲያ የት ነው? በኢየሩሳሌም ቤተ መቅደሱ ጋር። ትዝ አይልም? አንድ የሆነ ሰውዬ እዛ ቤተ መቅደስ አካባቢ ስትሄድ ኧረ አይመጣልኝ፣ ኧረ ያው ትዝ ይልሃል። እዛ የሰለሞን ደጅ መመላለሻ አካባቢ ገብተህ አታውቅም? መልካም በሚሏት ደጅ ብለህ እሷን ቦታ አታስታውሳትም? ቦታዋን ራሱ ያስታውሷታል። የሰማርያ ሰዎች ናቸው በሙሉ ያውቃሉ። የንጉሱም ቤትም ቤተ መቅደሱም እዛ አካባቢ ላይ እንደተሰራ በደንብ ያውቃሉ። የትኛው መግቢያ፣ የትኛው መሿለኪያ፣ የትኛው በር ስር እንደሚቀመጥ በደንብ ያውቁት። መጣልህ ሐሳቡ መጣልህ ይለዋል። አዎ መጥቶልኛል፣ መጥቶልኛል። እና ያቺ መልካም በሚሏት ደጅ የተቀመጠ አንድ ሰውዬ ትዝ አይልህም? የሆነ ሽባ የሆነ ትንሽ think አድርግ፣ ትንሽ አስብ እያለው ማለት yeah መጣልኝ አንድ ቀን በተለይ ምናምን ነገር ያለ ሊያስታውስ ይችላል። ይሄ እኮ የተደረገ እኮ ነው brother፣ የተደረገ ዋና ዋናው ጉዳይ ነው የተጻፈው። እሺ ይላል ሌላኛው ጠይ አስነሱት። በኢየሱስም ተነሳና ተመላለስ ብሎ ሲለው አይተናል እና ተከትሏቸው ቤተ መቅደስ ሁሉ ገባ። ይሄ ሰውዬ ፊልጶስ የሚባለው አሁን እዚህ ሰማርያ የመጣው የእነሱ ወገን ነው። እውነትህን ነው? አዎ። እና ያ የገሊላውን ሰውዬ ኢየሱስ የሚሉትን ይከተል የነበረ ሰው ነው። አዎ። ምን ጉዶች ናቸው አንተዬ ብሎ ይላል። እኛ ይህን ሰውዬ ታላቅ ነው እያልን በሰማርያ ታላቁ የእግዚአብሔር ኃይል እያልን ስናደናንቀው የነበረ ጭራሽ ከሱ የባሰ መጣ ነው ብለህ የምትለኝ? አዎ። ይሄ ፊልጶስ የሚባለው ከዛ ከኢየሩሳሌም ነው የመጣው? አዎ። ኢየሩሳሌም የጀመረ ታምር ነው እዚህም የቀጠለው ሰማርያ ላይ። አዎ። ማን ነው በላያቸው ላይ ይህን ታምር የሚያደርገው? ያው ከገሊላ ናዝሬት የወጣው ኢየሱስ የሚሉት ሰውዬ ነው። ሰውዬ እኮ ብቻ አይደለም እሱ። አንተ ሰውዬማ ብቻ ብለህ የምትለው አይደለም። ሰው ነው ግን ሰውዬ ብቻ ብለህ የምትለው አይደለም። ታውቀዋለህ። ኧረ እኔ ስሙን መጥራት አልፈልግም። እኔ ራሱ ያንገሸግሽኛል ይላሉ እንዳንዳንዶቹ ማለት ነው። ኢየሱስ ስንል ማለት ነው። እኔ እዚህ ቤት ይህን ስም ስጠሪ በጣም ይቀፈኛል ትላለች። እላሽ ላይ ያለ ዛር ነው እንደዛ የሚያደርግሽ እህቴ። እላህ ላይ ያለ ዛር ነው እንደዛ የሚያደርግ አውሬ ማለት ነው። ከዛ ይኸው ታዲያ ይህን ሰውዬ እኮ በቃ ሸፈነው እኮ። ይህን ሰውዬ እኛ ታላቅ ነው ብለን ስንል የነበረው አንድ ቀን ሽባ አስነስቶ አያውቅም። አዎ አያውቅም። ዕውርም አብርቶ አያውቅም። አዎ አያውቅም። ግን ታላቁ የእግዚአብሔር ኃይል እያልን ስንል ነበር። አዎ። ይሄኛው ግን በመምጣት ይኸው እኮ ታዲያ ከተማውን ሁሉ ደስታ በደስታ ሞላው። አንካሶችና ሽቦች ተፈወሱ፣ ዕውራን አዩ፣ አጋንንቶች ከሰዎች ላይ ወጡ፣ ደስታ ሆነ። የእግዚአብሔር መንፈስ ባለበት በዛ አርነት አለ ብሎ ስለሚል ማለት ደስታ ሆነ። ይኸው ደስታ ሆነ እዛ ከተማ። እናስ ያው እኛ ዝም ብለን ስናደምጠው ነበር የእግዚአብሔር ኃይል ነው እያልን፣ ይሄኛው ግን የመጣው ግን የተለየ ነው። አንተዬ ከብዙም ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። አየህ፣ ያለማዳመጥ አይችሉም ነበር። ሰውየው ልም ያለ አስገራሚ ጥንቆላ ነው ያደርጋል። ቀዩዋን ያየ እያለ ካርድ እንደዚህ አይደፋልም። እስኪ ቀዩዋን ቀዩዋን ቢጫ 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 እያለ እንደዛ አይልም። Brother፣ በደንብ የሚታይ አጋንንታዊ ታምራት ነው። ታምር ያደርጋል። በደመና ታየ ትላለህ እንዴ? ፈጥፍጠን እንጥልልሃለን ስለ መድኃኔዓለም ክርስቶስ ምስክሬ በደመና የምትገለጥ ማርያም የለችም። በዝናብ ውስጥ ታየች ትላለህ። አንዴ ጣሪያ ላይ ታየ ትሉናላችሁ። ብሎ ነገር የለም ወንድምዬ፣ ብሎ ነገር የለም። ሕያው አምላክ እግዚአብሔር ከኛ ጋር ስላለ እና ያደምጡት ነበር።
ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው፣ ይሄው ነው በቃ ሰበከ ነው። ስለ ክርስቶስ ስምና ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አምኖ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውን ምልክትና ታላቅ ታምራትን ባየ ጊዜ ተገረመ ይላል። ራሱ ጠንቋዩ እግዚአብሔር ለሕይወት የሚሆን ንስሐን ሰጠውና ዳነ ማለት ነው። ተጠመቀ። መጽሐፍቶቻቸውን ሁሉ ጭምር እስከሚያቃጥሉ። በኢየሩሳሌም የነበሩትም ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው ይላል። ከዛስ እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው ይላል። ከዛስ በጌታ በኢየሱስ ክርስቶስም ብቻ ተጠምቀው ነበር እንጂ ከእነርሱም በአንዱ እንኳን ገና አልወረደም ነበር። ምን መንፈስ ቅዱስ። እጃቸውን ሲጭኑስ በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ሃሌሉያ። ይሄ ጠንቋይ ከሰመ ማለት ነው ባጭሩ። ግን የሰማርያ ሰዎችን የእግዚአብሔር ኃይል በወንጌላዊ ፊልጶስ በኩል ተገልጦ እስኪታይ ድረስ የእስራኤልን ሕዝብ ግማሽ ያህል ማለት ነው። የሰማርያ ሕዝብ ማለት በጣም ብዙ ነው። ያስገርም ነበር። መተተኛና ጠንቋይ ነው። ምን ልላችሁ ነው ወንድሞች እናቶች፣ በክርስቶስ ቤተክርስቲያን ታሪክም እንደዚህ አይነትና ከዚህም የተለየ ነገር ያላቸው ሰዎች ነበሩ። በእግዚአብሔር ሕዝብ ታሪክ ውስጥም በእስራኤል ውስጥም እንደዚሁ አይነት መተትና ድግምት እንደዚሁም ሞራ ገላጭ አስማት ከዋክብትን የሚቆጥሩ መናፍስት ጠሪዎች ሁሉ ነበሩ። ተአምራትን እያደረጉ ሰውን ያስገርሟቸው ነበር። የክፉ የመናፍስት ኃይላት እየተገለጡ በሰዎች ላይ እንደዚህ አይነት ነገር ያደርጉ ነበር። ጉዳዩ ምንድን ነው? በዚያ ዘመን የነበሩት በእግዚአብሔር ኃይል እነዚህን ጠንቋዮችና አስማተኞች አስማታቸው እንዲጥሉ ወደ ክርስቶስ መንግስት እንዲመጡ ወንጌል ሰበኩ። የእግዚአብሔርም ኃይል ከእነሱ ጋር ይሰራ ነበር። ያ ጌታ በእኔና በአንቺም ዘመን ዛሬም ይሰራል። እኔም ማምነው ኢየሱስ ዛሬም ይሰራል። ወንድሞቼና እህቶቼ በዘመኔ አይቼዋለሁ፣ ልክደው የማልችለው በፊልጶስ እጅ የተደረጉ ተአምራቶችን እግዚአብሔር ሲያደርግ አይቻለሁ። በወገኖቼ በወንጌላውያን አማኞች እጅ ሲደረግ አይቻለሁ። በራሴ እጅ ጌታ ኢየሱስ ሲያደርግ አይቻለሁኝ። ያደረገው እሱ ነው። እኔ አይመለከተኝም። Brother፣ እኔን ለቀቅ፣ እሱን ጠበቅ። ጴንጤውን ለቀቅ፣ እሱን ጠበቅ። ማንን? የቀራንዮን ንጉሥ አዳኙን ኢየሱስን። በቤተ ክርስቲያኖቻችን ሽባዎች ሲነሱ አይተናል። እውራን ሲበሩ አይተናል። አጋንንቶች ከእርኩሳን መናፍስት ከሰዎች ላይ እየጮሁ ይወጣሉ። ሕያው ጌታ እግዚአብሔር ምስክር እኮ ነው። ለዚህ እኮ ነው ኢየሱስን የምወደው፣ አብሮን ስለሚሰራ ዛሬም እኛም ከእሱ ጋር ሰራተኞች ስለሆንን ውሃ አቀብሉን አንልም። እኛ እችን ሴትዮ ጥሩ አድርገህ በመጫኛ ስርዓት ሽንቁሩ ሚካኤል ብትወስዳት የሚባል ነገር የለም brother። እኛ ቤት መድኃኒት አለ፣ መድኃኒት አለ። ከተራራ ግርጌ የፈለቀ ውሃ አይደለም። የፈለከው ነገር ውስጥ ወስደህ ክተታት። እርኩሳን መናፍስት በውሃ አይወጡም። በጡንጅትም በቀበሮ በቀበርቾም በግዛዋም የፈለክበት ወይራም ምጠን ጎማ ጭስም ምጠናት አጋንንት በዛ አይወጡም። አጋንንትን በስሜ ታወጣላችሁ ነው ያለው። በስሙ አጋንንትን ለማውጣት የስሙን ኃይል ማመን አለብህ። የስሙን ባለቤት ጌታ ኢየሱስ ክርስቶስ የአንተ ሕይወትን ሊቆጣጠር ልትገዛለት ይገባል በመጀመሪያ። ስለዚህ መጠንቀቅ አለብን ወንድሞች እናቶች፣ የአዲስ ኪዳን ዘመን ስለሆነ የመጨረሻው ዘመን ስለሆነ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ እንደተናገረው ብዙዎች ሐሰተኞች ነቢያት ይመጣሉ ብሏል። ምልክቶችን ነው የሚያደርጉት ወንድሞች እናቶች፣ ምልክቶችን ያደርጋሉ። ይሄንን ወረቀት ኖት ወደ ብርነት ሊቀይረው ይችላል። Brother፣ ምን ጉድ ነው ይሄማ እግዚአብሔር ካልሆነ በስተቀር ብለህ እንዳትጃጃል። የፈለገ ተአምር ያድርጉ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብሏል። ብዙዎች አሳሳች መናፍስቶች ወደ ዓለም ስለወጡ፣ ሐሰተኞች ነቢያት ወደ ዓለም ስለወጡ ዮሐንስ በመልእክቱ ላይ ነው የሚናገረው። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 4 ቁጥር 1 ላይ የእግዚአብሔር የአምላካችን ቃል ይህንን ይናገራል። ምዕራፍ 4 ቁጥር 1 እንደዚህ ይላል፣ ወዳጆቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። እነዚህ ሐሰተኞች ነቢያት በላያቸው ላይ የሚሰራ የአሳሳች የክፉ መናፍስት ኃይላት ነው የሚሰራባቸው ላያቸው ላይ ምልክቶችና ተአምራቶችን ድንቆችን ሊያሳዩ ይችላሉ።
ሊያሳዩ ይችላሉ። ወይ በኢየሱስም ይሄማ የጌታ ነው ብለህ ልትል አትችልም። በተለይ በየቸርቹ ጌታ ስሜን ጠራው እያላችሁ የምታብዱ እህቶች ነው ደግሞ ተረጋጉ። ምን ላይጠራ ነው እንዲ አሁን ወደ ቢኒያም ቢኒያም የምትባል እዚህ ውስጥ አለ ተብሎ ቢባል ብሎ ስንት ቢኒያም አለ? ወንድሞች እናቶቼ፣ ጉባኤ ውስጥ ስንት ቢኒያም ነው ያለው? ስንት ቢኒያም ነው ያለው? እንደው ምን በግምት እንኳን ብትናገር እኮ አንድ ሁለት አታጣም። በለስ በለስ ቀንቶ መድኃኒዓለም ምስክሬ ነው። አንድ ሁለት አታጣም። አንድ ከፊት ለፊት የተቀመጠ፣ አንድ ከኋላ በኩል የተቀመጠ፣ ሁለት ወጠፍሻ ጎረምሳ ወይ አንድ ሽማግሌ ወይ አንድ ጎረምሳ አታጣም። ማነሽ ቦጋለች አቤት ትላለች ጥግ ላይ። እኔ ጌታ ስማችን አያውቅም እያልኩ አይደለም። የከዋክብትን ብዛት በስማቸው የሚያውቅ አምላክ ኤርሚያስ ብሎ ቢጠራኝ እንዴ ምን ይገርማል brother። ከዋክብትን እንኳን በስማቸው እኮ ያውቃል ነው ብሎ የሚለው። ታምራትን ላቃልል ፈልጌ አይደለም። ጌታ በስማችን ይጠራናል፣ ምንም ጥርጥር የለውም። እሺ ቦጋለች ብሎ ጠርቶ ምንድነው ብሎ የሚልሽ ቀጥሎ እ? ቦጋለች ብሎ ይጠራትና የዘንድሮቹ የሚነግሩ ማለት ነው። እኔ የምልሽ ሳውዝ አፍሪካ ሄደ ወንድም አለሽ አይደል ይላል። እንዴ ሳውዝ አፍሪካ ያልሄደ ማን አለ? ወንድሞቼ እኔ ብቻ ነኝ ያልሄድኩት። ሲሄድ በኬንያ በኩል አድርጎ በኡጋንዳ በኩል በቦትስዋና በጫካ ቆራርጦ ነው አይደል? ታዲያ አብዛኛው ህዝብ በዛ ነው ሄደው። በኢትዮጵያ አየር መንገድ ማን ሄደ? ጥቂት ነው ያለው። ሁሉም እየተደበቀ ነው ሄደው በጫካ። አሁን ይህን መገለጥ ብለህ ትላለህ ወንድሜ።
እኛ በአውሮፕላን ነው። ኧረ ተው እንግዲህ።
አይ ተው፣ እሱም በኋላ እናወራለን። ዲኤንኤ እንመረምራለን። ገና የሄድክበት አሻራ ሁሉ ታመጣለህ። ወንድሞቼ እና okay ምን ሊነግራት ነው? እሺ ሳውዝ አፍሪካ የሄደ ዘመድ አለ። ምን ሊላት ይሆን? እስኪ አንድ ነገር አክስት አለችሽ አይደል ይላል። እንዴ ላይኖራት ነው እንዴ? ላይኖራት ነው እንዴ? ወንድምዬ እናንተ አክስት አለችሽ አይደል? አዎ። የአክስትሽ ልጅ ስሟ በ ት የሚጀምራል አይደል? ይላታል። አዎ አዎ፣ አዎ። ማነች? ት ት ት ማለት ትንታ፣ ት ማለት ትዕግስት፣ ት ማለት ትንቧለል፣ ት ማለት በስንት ልታደርጉ አሁን ይህንን ት የምትል ግምት እኔ እኮ በመገለጥ እግዚአብሔር አምላክ ሲያመጣው ስለማገለግል ነው የምነግርህ። እየቀለድኩ እንዳይመስል በአምላኬ መንፈስ። ት ትንታ፣ ት ትዝታ፣ ት ትንቧለል፣ ት ት ለምን ሙሉን አልነገረም? ት የሚባል ብለህ አይ ወግዬ ትሁት ያለች ትሁትማ ብዙ ጠፋ እኮ በስምም ጭምር ጠፋ እንኳን በተግባር። Okay ወንድሞች እናቶቼ፣ ቀጥሎ ምን ሊነግረን ተብሎ ሲባል ምንም የለም። የአንዳንዶቹ ገለባ ነው። የአንዳንዶቹ መገለጥ ጌታ እግዚአብሔር ምስክሬ ነው የምነግራችሁ፣ ገለባ ነው። ገለባ። እግዚአብሔር ሕዝቡን ሊያድን ስለወደደ ወንድሞች እናቶች፣ የእነዚህ መጽሐፍቶችን ነውር ገልጠን ሕዝቡን ሊያድን ስለወደደ እግዚአብሔር ወንጌል መሰበክ አለበት ተባለ እንጂ ወደ ቤታችን ቢመለስ ቤቱን በአንድ እግሩ ነው የምናቆመው፣ በእግዚአብሔር መንፈስ፣ በእግዚአብሔር ቃል አልኩ። ይሄ በየመካከላችን የተሰገሰጉ በእግዚአብሔር መንፈስ እና በእግዚአብሔር ሕዝብ ላይ የሚቀልዱ ስርዓት ይይዙ ነበር። እና የሚያደርጉት ደግሞ ታምራት ነገር አለች። አሁን ከታምራት አንዱ ምንድነው? ስም መጥራት ነው ታምር ብሎ ያሉት። ልክ ነው። ጌታ እግዚአብሔር ስማችን አይጠራም። በደንብ ነው የሚጠራው። እህትዬ ወርቅዬ ብሎ ሊጠራሽ ይችላል። እህትየው በደንብ ወጊ ወጋየም ትባይ እህታለች ብሎ በደንብ ይጠራል። ኤርሚያስ ብሎ ይጠራል። እግዚአብሔር ምንም ጥርጥር የለውም። አምላኬ ኤርሚያስ ብሎ ከጠራይ በኋላ ቀጥሎ ምን ይላል? እሺ ምልክትነት ሁሌ እናገራለሁ። ምልክትነት አንድ ወይ ሁለት ወይ ሶስት ምስክርነት ምልክት የሚሰጠው ለማያምኑ ነው፣ ወይ ደግሞ እንዲያምኑ ምልክት እንዲሆን ማለት ነው። የእኛ እኮ ምልክት ሲነግሩህ እግራችን ወገባችን ተንቀጥቅጦ እግራችን አብጦ ወገባችን ተንቀጥቅጦ እግራችን አብጦ መቀመጫችን ተልጦ brother ምን ሊያወራት ነው መጨረሻ ላይ ብለህ ስትል የምልክቱ አበዛዝ የአጎትሽ ልጅ ሳውዝ አፍሪካ ነበር፣ የአክስትሽ ልጅ ደግሞ ካናዳ አለች አይደል? Okay፣ በባለፈው ወልዳለች ወይስ ለመውለድ ሞክራ ነው ብሎ ይላል። እሺ ወልዳለች። የወለደችው ልጅ ዩኒቨርሲቲ ገብቷል አይደል? አዎ ገብቷል። እንዴት ነው ስንተኛ ዓመት ተማሪ ነው ይላል። እንዴ ወንድሜ ወንድሜ እንዲህ አይነት መገለጥ ነው ወይስ ፖሊስና ምርመራ የወንጀል ምርመራ ክፍል ነው ማጣራት? ከዛ okay ቆይ ሊነግራት ለምን ስንል እዚህ ልጅ እያለሽ በነበርሽበት ሰዓት ላይ የእናንተን ቤት አየሁት ይላል። እቺ አጥሯ ቆርቆሮች ምናምን ነገር ብሎ የሚለው በጣም ሁሌ ነው ያለው። አጥራችሁ ቆርቆሮ በር ነው ምናምን ነገር ይላል። ታዲያ ማነው የከተም በር ያለው? ጥቂት ነው ያለው። የቆርቆሮ አጥር እኮ የሚባለው የሀብታሙ ቤት ሁሉ ነው የቆርቆሮ አጥር። ከዛ በቃ እንደዚህ ብሎ በቃ ድክም ሳሙኤል ሳኦል ከሳሙኤል በተለየ ሰዓት ይላል ወደዛ ወደ ከኔ ከሄድክ በኋላ ሶስት ምልክቶች ያገኘዋል አለው። አንደኛ ወደዛ ወደ ፍልስጤም ኮረብታ በመጣ ሰዓት ላይ የነቢያት ጉባኤ ያገኘዋል። ትንቢት እየተናገሩ ከኮረብታው ላይ ሲወርዱ ታገኛቸዋለህ። ወደ እነሱ በገባ ሰዓት ላይ እግዚአብሔር ልብህን እንደሌላ ሰው አድርጎ ይለውጥልሃል አለው። አየህ፣ አጭር፣ ግልጽ፣ ጥንፍፍ፣ ጥርት ያለ መገለጥ ማለት ነው ወይ ምልክት። ሳሙኤል በጌልጌላ ሳኦልን አግኝቶ የነገረው ማለት ነው። ከዛ እሱን አለፍ በለፍ ብለህ ባልክበት ሰዓት ላይ ሁለት ሰዎች ያገኘዋል። እዛ እነሱም ደግሞ አባትህ ስለ አንተ እያሰበ መሆኑ ይነግሩሃል። ከእነሱ ልፍ ስትል ወደ አጣጡ ዛፍ ጋር ስትደርስ ሶስት ሰዎች ደግሞ ያገኙሃል። ዳቦ ምናምን ነገር ይሰጡሃል። እነዚህ ምልክቶች ባየ ሰዓት እግዚአብሔር አምላክ ከአንተ ጋር መሆኑን አውቀህ ሄደህ ጠላቶችን አሞናውያንን ተዋጋ አለው ሳሙኤል። ስንት ምልክት? ሶስት። ሳሙኤል በጌልጌላ ቁሞ እኔ የምልህ የአባትህ የቂስ ወንድም አለ አይደለ? እዛ በኤፍራይም ነው አይደል የሚኖረው? ከኤፍራይም ሸለቆ ትንሽ ከፍ ይላል አይደል? ወደዛ ወደ ማነው ኢያሱ ገባኦን፣ ወደ ገባኦን ኮረብታ ጠጋ ይላል አይደል? እያለ ማለት ነው። ዳርያስ ያልሆነ መገለጥ እግዚአብሔር ምልክትን ይሰጣል። Sharp የሆነ መገለጥ brother፣ አላምን ብለህ ካልክ sharp የሆነ ማለት ነው። ከዛስ ዋናው መልእክት ምንድን ነው? አሞናውያንን እግዚአብሔር በርስቱ ላይ አለቃ ትሆን ዘንድ ቀብቶሃል ነው። ንጉስ ነህ ነው። አንተ ሰውዬ ንጉስ ነህ። አህያ ልትፈልግ ነው የወጣው፣ ግን እግዚአብሔር አህያ ልትፈልግ ወጥተህ እግዚአብሔር የዘላለም ሐሳቡን በአንተ ሊያደርግ ነው። ንጉስ ነህ አንተ፣ አህያ ፈላጊ ብቻ አይደለም። ንግስና ደግሞ አንደኛ አሞናውያንን ትዋጋለህ፣ የእግዚአብሔርን ሕዝብ ጦርነት ትዋጋለህ። ሁለተኛ ደግሞ እግዚአብሔር በባሪያው በሙሴ እጅ የተናገረው አማሌቅና ዝክረ ስሙን ከሰማይ በታች ለመደምሰስ እግዚአብሔር የበቀል ቀን አዘጋጅቷና ያንን በቀልም ትበቀላለህ። ሳኦል ስማ፣ እሺ እሺ ያለ ማለት ነው። እሺ በደንብ አስተውለህ ስማኝ። እሺ እግዚአብሔር ጎፈሬን እያበጠርክ ቤተ መንግስት ውስጥ ከቆነጃጅቱና ከቁባቶች ጋር ወይንን እየጠጣህ እንድትኖር አይደለም። የእግዚአብሔርን በቀል ለመበቀል ነው አንተ የተቀባው እና ይህንን አድርግ። ሶስት ምልክቶች ባገኘ ሰዓት ላይ እግዚአብሔር ከአንተ ጋር እንደሆነ አውቀህ ጦርነቱን ጀምር ነው ያለው። በቃ ዋናው ጉዳይ ምንድነው? የእግዚአብሔርን ስራ ልትሰራ የተቀባህ ነው። ያክስትህ ልጅ፣ ያጎትህ ልጅ፣ አባትሽ፣ እናትሽ፣ አያትሽ ምናምን ነገር ምልክት ብለው ከሚያስቱበት አንዱ ማለት ሐሰተኞች ነቢያት። እውነተኞች ነቢያት ምልክትን አይሰጡም፣ እግዚአብሔር ይሰጣል። በጣም በነቢያት መንፈስ በጣም ነው የማምነው ወንድሞች እናቶች፣ መገለጥ ላይ በጣም ነው የማምነው። የእውቀትን ቃል መናገር በጣም ነው የማምነው ስልህ ሲያመጣብኝ እናገራለሁ፣ ካላመጣ ግን ጭጭ ብዬ እግዚአብሔርን ቃል እነግርሃለሁ። አለቅ የተገለጠውን ቃል ማለት ነው። በክርስቶስ ቤተክርስቲያን በአካሉ ላይ ይሰራል እግዚአብሔር መንፈስ ቅዱስ። አይቼዋለሁ ወንድሞቼ ናቸው፣ አይቼዋለሁ፣ አውቀዋለሁ፣ አይቼዋለሁ፣ አውቀዋለሁ፣ አይቼዋለሁ፣ አውቀዋለሁ። እግዚአብሔር ሊገልጥልን የወደደውን ሁሉ ይናገራል። እስከ ጥቂት ቀናት፣ እስከ 3 ቀን እስከ 4 ቀን ድረስ ማለት ነው። አባዬ ይናገራል። የኔ ንጉሥ፣ የኔ የዋህ፣ የኔ ትሁት ኢየሱስ ክርስቶስ ይናገራል። ወንድሞች ናቶች በደንብ ነው የሚናገረው። እነዚህ ሐሰተኞች ሲገለጡ ያሳያሉ ተአምራትን ለማለት ነው። አሳሳች መናፍስት እንደዚህ አይነት ነገር ያደርጋሉ።
በመገለጥ በተለይ የእውቀትን ቃል በመናገርም ይሁን እግዚአብሔር ራእይንም ህልምንም መገለጥን የሚሰጣችሁ ሰዎች ከጌታ መሆኑን በደንብ አረጋግጡ። በደንብ አረጋግጡ brother። ከጌታ መሆኑን በደንብ ካረጋገጥክ በኋላ ማንንም ሳትፈራ ተናገር። ሲጀምር የእግዚአብሔር መንፈስ ያለባቸው ሰዎች፣ እግረ መንገዴን ተናግሬ የለም። የእግዚአብሔር መንፈስ ያለባቸው ሰዎች ወንድሜ ቢንዬ man of God ትንቢት ተናገር ተናገር ተናገር፣ mic ከፍቼ ነኝ። ተናገር ተናገርብኝ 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 ተናገርብኝ። ወጊም ደግሞ ልቀቀው፣ man of God ቃል አውጣልኝ የሚባል ነገር የለም brother። እንዲህ አይነት ልምምድ የለም ወንድሜ፣ የለም ስልህ ቢንያምን አካልበኸው እሱ የሚናገርልህ ትንቢት የለም። እኔን አካልበኝ የምናገርልህ ትንቢት የለም። ወጊን አካልበሃት አሯሩጠሃት የምታወጣልህ ቃል የለም። ከየት ነው የምታወጣው? ከየት ነው የምታወጣው? ተናገሪ የእግዚአብሔር ሴት ብሎ ይላል። እሺ አንተ አይደለም የምታናግራት፣ አንተ አይደለም የምታናግራት። እሷ ውስጥ ያለው መንፈስ አንተ አይደለም ትእዛዝ የምትሰጠው። መንፈስ ቅዱስ በእሷ ላይ እንዳለ ካመንክ አንተ ትእዛዝ አትሰጠው፣ እሷም ደግሞ ትእዛዝ አትሰጠው። መንፈስ ቅዱስን በውስጥ ያደርከው የእግዚአብሔር መንፈስ ተናገር እንጂ ይኸው ሰው ሁሉ ትንቢት ተናገሪ ብሎኛል፣ አንተ እንዴት ዝም ትለኛለህ ብሎ ኤርሚያስም አይለውም፣ እኔም አልለውም፣ አንተም አትለውም፣ አንቺም አትዩ። መንፈስ ቅዱስ የሚያናግረው ማንን ነው? ባሪያዎቹን። እኔ ትንቢት ስናገር በእግዚአብሔር መንፈስ ተነድቼ ነው የምናገረው። የሌላችሁን ሽቀላ አላቅም። ያገኘው ቀን መድኃኔዓለም ይፋረደኝ። ቡናኝህን ገለባህን ከእጅ ላይ ነው የማራግፈው። ምንም ያለ ርኅራኄ የልዑል እግዚአብሔር መንፈስ ብቻ ትንቢት ሲናገር እንድንናገር ያደርጋል ማለት ነው አይደል? አዎ። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ትንቢት ተናገሩ እንጂ ብሎ የሚለው ቢንያምን ወጊ ቀስቅሳው ዘማሪ ዳጊን ዕብራዊት ነዝንዛው ትንቢት አናገረችው የሚባል ነገር የለም። አቤት። አዎ ትንቢት አለ። አዎ አለ። ትንቢት በደንብ ነው ያለው፣ በደንብ ነው ያለው። ወንድሞች እናቶቼ፣ በመገለጥ ኤርሚያስ ታምናለህ? በደንብ በደንብ። ሁላችሁም ጥንግድ ብላችሁ ብትቀሩ አልኩ፣ ጉዳይ አይደለም። የልዑል እግዚአብሔር መንፈስ ብቻ ከኔ ጋር መኖሩን ነው የማምነው። ጌታዬ ይናገራል፣ እግዚአብሔር አምላክ የሚናገረውን እሰማዋለሁ ብሎ እንዳለ ዳዊት ይናገራል። ሲናገረን እናገራለን፣ ካልተናገረንስ ዝም ጭጭ የተገለጠውን ቃል እንሰብካለን። አንተን ለማሳመን የእግዚአብሔር ሰው ለመሆኔ ለማሳመን ብዬ ይህንን ወረቀት ወደ ውሃነት ልቀይረዋለሁ ምናምን ነገር እያልኩኝ እችን ፊት ለፊት ያለች ጆግ እንደዚህ መታ መታ አድርጌ ጆሊ ጁስ እዚህ ጋር ለጥፎ ማለት ነው። አንደኛው እንዳደረገው ጆሊ ጁሱን እዚህ ላይ የጆሊ ጁሱን ዱቄት አቦካልህና እዚቹ ጋር ረጠብ አድርጎ እዚህ ጋር ጠቀጠቃት። ቆንጆ የጆሊ ጁስ ናት። የጆሊ ጁስ ዱቄት ማለት ነው። ዱቄቱን ትንሽ ውሃ አረገና መታ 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 አድርጎ ምንም የሚታይ ነገር የለም። እዚህ ያደረገና አስቀመጠላ pulpit ላይ አለ። ጴንጤን ካታለልከው በኢየሱስ ነው የምታታልለው፣ በሌላ አይታለልልም። ግን አትታለል እግዚአብሔር ሕዝብ። እዛ እንደዚህ ሆነ የተቀመጠች ነች፣ pulpit ላይ ተቀምጣለች። ጌታ የታምራት አምላክ ነው ይላል። አዎ ልክ ነው። አዎ ልክ ነው ያልከው እና ዛሬም ታምራት ይሰራል ይላል። አዎ ልክ ነው ይሰራል። ወንድም አለምዬ ምንም ፉከራ ሽለላ አታብዛ። ምን ለማለት ፈልገህ ነው? ምን ልታደርግ ፈልገህ ነው እንዴ? እና አሁን ጌታ ይሰራል፣ ሲሰራ ታያላችሁ ይላል። እሺ እና ጀምር ነው ማለት ያለብህ። ጀምር፣ ይህን ጢማም ወንድ ሁሉ ማለት ነው። ጀምር እና ጌታ ይህንን ውሃ ወደ ወተትነት ቀይረዋል ይላል። ታዲያ ለእናትህ ማነው ለልጅህ ለምንድን ነው ታዲያ ጠዋት ቀይረህላት ያልመጣኸው? ለልጅ ወተት መግዣ ብለህ ባንክ ቁጥር ታስቀምጣለህ። እኛን መድረክ ላይ መጥተህ ውሃውን ወደ ወተት ይቀይረዋል ብለህ ትለናለህ። ጠዋት ሕፃኗ እያለቀሰች አይደለም ቀይረህላት አልመጣህም? ማነህ ድፋባቸው። እና አንዱ ያ ጠንቋይ ያለው ማለት ነው ውሃውን ወደ ወይን ጠጅ ቀይረው አለው። በገሊላ ቃና ጌታችን ውሃውን እንደቀየረው ወደ ወይን ጠጅ ብሎ መታ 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 ሲያደርጋት ከዚህ ክዳኑ ላይ ያለችዋ እዚህ ውሃው እንደዚህ እንደዚህ ያቺ የተጣበቀች ነገር እየለቀቀች እየለቀቀች ውሃ እየተቀየረች እየተቀየረች ምንም የማያውቅ ጴንጤ ምን ይላል? ውይ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ man of God። እንዴ ሰውየው እኮ እየናጠው ነው እህትዬ። እዚህ ክዳኗ ላይ ያለችዋ ያቺ ቅድም ተቦክታ የተቀመጠች ጆልጆስ ቀስ እያለች ትለቃለች ወርታች። ከዛ እንዳለ እንደዚህ ሲያሳያት እልል በሉ ይላል። እልልልልልልልልል። አቤት እኔማ ጌታ በጸጋ ረድቶኝ እንጂ በእውነት ስንት እኮ ነው አልኩ ጨጓራህን ሊልጥ የሚችለው። እውነቴን ነው ብዬ የምልህ እንዲህ አይነቱን ከመድረክ ላይ በሽመል አንቆራጥጬ ባወርደው የኤልያስ አምላክ ኃላፊነቱን ይወስዳል። እንዴ! እውነቴን ነው ብዬ የምልህ፣ እውነቴን ነው ብዬ የምልህ ወገባ ገዳውን ብለህ መቀመጫውን አድቅቀህ በከዘራ ማውረድ ነው እንጂ እንዲህ አይነቱ የእግዚአብሔር ሕዝብ ላይ ይቀልዳል። አየህ፣ እንደዚህ እየናት ከኛ በልጅነት እናታችን ወተት ናጡ ተብላ እንደዚህ ምንድነው የሆነች ወተት ስንነጥ የምንላት ዜማ ነገር ነበረች። እንደዚህ ማለት እንደዚህ መድረክ ላይ እየናትክ አንተ ያሰደብከው እኮ የጌታዬን መንፈስ ነው። ኢየሱስ እኔን ለማሳመን አሁን እዚህ ቡትሌ ውስጥ ያለ ውሃን ወደ ወይነት ቀየርኩ ምናምን ነገር ብሎ ያንተን ድራማ አይሰራም። ለምን ጉዳይ ነው ውሃውን ወደ ወይን ጠጅ አሁን የሚቀይረው ጌታ? የኢትዮጵያ ሰዎች ውሃ በዛባቸው፣ ውሃ መጠጣት ትንሽ ዘይት እንትን ምንድነው የወይን ጠጅ ላጠጣቸው ብሎ ነው አይደለም። እንደዚህ አይነት brother ተልካሻ ተልካሻ አልኩ ተልካሻ ተአምራት ጌታ የለውም። Genuine የሆነ ተአምራት ግን ያደርጋል። Genuine ተአምራት ሲያደርግ አንድም ቦታ ላይ እዩ፣ አንድም ቦታ ላይ እዩ። እስከ ወንድሞች እናቶቼ እነ ጳውሎስ ውሃን ወደ ወይን ጠጅ ቀይረዋል። በእነሱ እጅ ይደረግ የነበረው ተአምራት ምንድን ነው? ከአካላቸው ላይ ጨርቅ ተወስዶ ድውያን ላይ ይጥላል፣ ይፈወሱ ነበር። እውራን ይወጡ ነበር። እውራን ይበሩ ነበር። አንካሶች ይዘሉ ነበር። ሙታን ይነሱ ነበር። አይደል? እሱንስ የሚሰራው ማነው? ጳውሎስ ነው? አይደለም። ጌታም ቃሉን በድንቆችና በታምራት በምልክቶች ያጸናላቸው ነበር ይላል። የመጨረሻ ዘመን ስለሆነ ልብ በሉ። የመጨረሻ ዘመን ስለሆነ በቤተ ክርስቲያን ውስጥ እንኳን አንዳንዶች ሾልከው የገቡ ከመካከላችን የተነሱ እንዲህ አይነት ልምምድ አላቸው። ስለዚህ በቤት ውስጥም ሆኖ ታምራት አድርጋለሁ ብሎ የሚል ሁሉ ተአምራት ከሰይጣን አይደለም። ልብ በሉ፣ ተጠንቀቁ። ጌታም ሲሰራ እንዳትቃወሙ። ሁሉም ተአምራትም ከሰይጣንም አይደለም፣ ሁሉም ተአምራትም ከእግዚአብሔርም አይደለም። ከእግዚአብሔር የሆነውና ከእግዚአብሔር ያልሆነው ለመለየት በእነሱ ሆኖ የሚሰራውን መንፈስ ነው መለየት ያለብህ። መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። ማለት ሰውየው ላይ የሚሰራው መንፈስ የማ መንፈስ እንደሆነ መመርመር አለብን። የአጋንንት መንፈስ ነው እዚህ ሰውዬ ላይ ያለው ወይስ የመንፈስ ቅዱስ ነው በሱ ሰውየው ላይ ያለው ብለህ ማለት ነው። ይሄን ለመለየት ደግሞ እግዚአብሔር መናፍስትን መለየት discerning spirit የሚባል አለ። መናፍስትን የመለየት ጸጋ እግዚአብሔር እንዲሰጠን በአንደኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 12 ላይ የተጻፈ ገና በብዙዎች ዘንድ ያልተገለጠ መናፍስትን የመለየት ማለት ምን ማለት ነው? መናፍስትን የመለየት ማለት በሆነ ሰውዬ ላይ ወጥቶ መድረክ ላይ ሲያገለግል ያ ሰውዬ የሚያገለግለው በክርስቶስ መንፈስ ነው ወይስ በአጋንንት መንፈስ ነው ብሎ የሚለውን መንፈስ ቅዱስ ይለይልናል። አንዴ ቲኬ ህንፃ፣ ቲኬ ኢንተርናሽናል ህንፃ ቦሌ ድልድዩ ጋር ያለው ማለት ነው። Underground የጸሎት ቤት አለ። የ24 ሰዓት ጸሎት የአብያተ ክርስቲያናት ሶስት ጊዜ ነው ሁለት ጊዜ ሶስት ጊዜ ነው አራት ጊዜ እንዳገለግል እዛ ተጋብዤ ሄጄ ነበር። I think የሁለተኛው ጊዜ ላይ ይመስለኛል ሲሄድ በጣም ኃይለኛ fire የሆነ ጸሎት ነበር በእውነት። እና አንዷ ሴትዮ በልሳን ትጸልያለች፣ እኔም በልሳን ጸልያለሁ። እዛ በሙሉ የተሰበሰበው በጌታ የሆኑ ስለሆኑ አገልጋዩ ስለሆኑ ያለው በእኔ ልሳን ሌላኛው ማንም የሚሰናክል የለም። በልሳን እንጸልያለን፣ እጸልያለሁ እኔም በልሳን እዛ አንተ እና እሷም ሌሎቹም ይጸልያሉ። አንዷ ግን ከጉባኤ ውስጥ ያለችዋ የሆነ እባብ ሲጢጢጢጢጢ እንደሚል አይነት ድምጿ እንዴት እንደቀፈፈኝ ልነግርህ አልችልም። ተንበርክካ ነው ደግሞ እዛ የምትለፈልፈው። እና ጌታ ያለ አይደል እጄን እላዋ ላይ እንድጭንባት ነው እግዚአብሔር በመንፈሴ ላይ እንትን ያለው። ከዛ እዛ ሆና ፒሪ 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 ትላለች እቺ ወዥባራ መንፈስ። እግዚአብሔር መንፈስ ቅዱስ ባለበት ጉባኤ አንስተህም አልኩ። ከዛ እጄ ስንጭን እሪ ተበላው ተያዝኩ ማለት ጀመረ። አዎ በጻድቃን ጉባኤ ኃጢአተኞች መቆም አይችሉም እንዳለ ተበላው፣ ተያዝኩ። የአብ ልጅ ኢየሱስ እኮ ዛሬም አንተ ከላያችን ላይ የተጣበቀብህን ምናምንቴ ያራግፋል እኮ ነው የምልህ። አየህ፣ የምትጸልይበት መንፈስ የጌታ መንፈስ አልነበረም ማለት ነው። እወጣለሁ አለ። በቃ ልሂድበት፣ ልቀቁኝ። መናፍስትን መለየት፣ መናፍስትን መለየት የልዑል እግዚአብሔር ባሪያዎች ሃሌሉያ እያለች የምትናገር እየተከታተለች እነ ጳውሎስና ሲላስን ማለት ነው፣ በርናባስና ሲላስን። ጌታ ይመስገን በእውነት ብዙ ሰዎች እንደዚህ አይቀበሉም ነበር። እች ግን በልዩ መገለጥ ነው የተቀበለችን ብሎ አላካበደም ጳውሎስ። አያሌ ቀን ተቸገረ ይላል። ማለት መንፈሷ አውኮታል። የእግዚአብሔር መንፈስ የሌለባችሁ ሰዎች ልሳን እንጸልያለን ብላችሁ እዚህ social media ላይ ሁሉ ስትለፈልፉ የምትገኙ ማለት ነው። ቀፎን አልኩ ወንድሜ፣ ቀፎ በግልጽ ነው የምነግርህ። ቀፎ አትንኳኳብን፣ አትንኳኳብን አልኩ። 10 ዓመቴ ነው እዚህ social media ላይ አንድ በልሳን ስጸልይ አይታችሁኝ አታውቁም። ግን በልሳን የምጸልይ ሰው ነኝ። Okay፣ ልሳን በአግባቡ እንድንጠቀምበት የተሰጠን እንጂ በየቦታው እንትን የምትል ማለት አይደለም። እቺ ሴትዮ የጌታ መንፈስ ያለባት ተብሎ እንዲባል brother brother brother፣ አያሌ ቀን ተቸገረ፣ ውጣ አለው፣ ወጥ። ጉባኤ ውስጥ እንኳን ራሱ የሚሰጡ ምልክቶች መጠንቀቅ አለብን። ከቤታችን የቤታቸውን ሳይናገሩ እኛ ጋር መጡ ብለው እንዳይሉም ብለ አይደለም የምናገረው፣ መጠንቀቅ ስላለብን የዘመን መጨረሻ ስለሆነ። ሐሰተኞች ነቢያት ከሚያሳዩት አንዱ ምልክቶችን ታምራቶችን ጌታ ያሳያል ብሎናል አይደል? ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ አላችሁ ወገኖች ወይስ ተኝታችኋል?
አለን አለን፣ ኤርሚ ይቀጥል።
አዎ፣ ከተኛችሁም ተኙ። እንግዲህ እንቀጥላለን ማለት ነው። እና በዚያን ጊዜም ክርስቶስ ከዚያ አለ ወይንም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶስና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸው የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ ይላል። የተመረጡት እነማን ናቸው? ወንድም አለም በማን የተመረጡት? ለምንድን የተመረጡት? ለዘላለም ሕይወት ማለት ነው። የተመረጡትንም እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ። የተመረጡትን እስኪያስቱ ድረስ። የዘመን መጨረሻ ላይ ነው ያለነው። እህትዬና ወንድሜ ስማኝ፣ እኔም እየሰማው ማለት ነው። የተመረጡትን እስኪያስቱ ድረስ። ማን ነው እዚህ ምድር ላይ ተመርጫለሁ ብሎ የሚናገረው? ከጴንጤ ውጪ ማን ነው ተመርጫለሁ ብሎ የሚናገረው? እውነት ነው። ለዘላለም ሕይወት ተመርጠናል። ለዘላለም ሕይወት ጠርቶናል ጌታ። Okay፣ የት ሆነው ነው የሚያስቱት እነኚህ ሰዎች? እኛን የተመረጥነውን በክርስቶስ የዘላለም ሕይወት ለማግኘት የተመረጡ ነው። የት ሆነው ነው የሚያስቱን? ከውጪ ጎማና ቀበርቾ ግዛዋ እያጫጫሰ እንዳይመስልህ፣ እቤት ውስጥ ሆነው ነው ካልተጠነቀክ። የት church ውስጥ ሆነው ማለት ነው። ጌታ ይመስገን ብሎ ይልሃል። እኔ ይህን ሰውዬ ግን ኤርሚያስ ለምንድን ነው ሐሰተኛ ነው ብላችሁ የምትሉት? ምንም እኮ ነገር አላየሁበትም ብሎ ደግሞ ምንም የማያውቀው ደግሞ ዝም ብሎ ይከራከራል። ወገኔ በመንፈስ መርምር፣ በመንፈስ መርምር። በእግዚአብሔር ቤት ውስጥ ታምራቶችና ልዩ ልዩ ምልክቶች እንደሚደረጉ በጣም ነው የማምነው፣ በጣም ነው የማውቅ። መንፈስ ቅዱስ ሲሰራም እንዳንቃወመው መጠንቀቅ አለብን። አጋንንትም ሲሰራ እንዳናደንቀው መጠንቀቅ አለብን። ስለዚህ እግዚአብሔር ሆይ መለየትን ስጠኝ በለዋ። መናፍስትን መለየት ስጠኝ ብለህ ብትለው ጸጋውን እግዚአብሔር ይሰጣል። ቢቻላቸውስ የተመረጡትንስ እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያደርጋሉ። እሺ በዓለም ያሉትስ ወላሂ በስመ ብለው የሚሉትስ በዓለም ያሉትስ እና አባናና ፋርፋ የቤቱን በቤት ነው። በዓለም ያሉት ታውቃላችሁ። በዓለም ያሉት በኤፌሶን መልእክት ላይ በአየር ላይ ላለው ስልጣን አለቃ በሱ ፍቃድ ውስጥ ያሉትን እንዴት ነው የሚሰራባቸው? እነሱንም መንፈሳዊ በሚመስል ነገር ነው የሚሰራው። መልአክና የመላእክትን አምልኮ ትወድ ከሆነ ቅዱስ ሚካኤልን መስሎ ይመጣልሃል። አይተው አታውቅም። ቅዱስ ሚካኤልን አይተው አታውቅም። ግን በካርቶን ላይ የተሳለልህ አለ። በህልሜ እንትን አየው ይሏል። ምን? ቅዱስ ሚካኤልን አየሁት። እንዴት ሆኖ? ያው ሚዛኑን እንዳንጠለጠለ ያን ጥቁሩ ሰውዬ እንደረገጠው በእጁ ላይ ቢላዋ ነገር መሳይ ይዟል እና አየሁት ይላል። ወይ ቅዱስ ሚካኤል ነው ይላል። በቃ ሲጀምር ሚካኤልን ሚዛን አስይዘህ የምታየውም የምታሳየውም ነገር የለም። ሚዛን የያዘ ሚካኤል እኛ አናቅም፣ መጽሐፍ ቅዱስም አልነገረንም። ቅዱስ ሚካኤል የመላእክት አለቃ መሆኑን እናውቃለን። ሚዛን የያዘ፣ ባሌስትራ ብረት ምናምን ነገር የያዘ፣ እንደዚህ እንደ 38 ቀበሌ ወይ እንደ 42 ቀበሌ ልጆች ቆንጨራ ማለት ነው። ቆንጨራ የያዘ ሚካኤል እኛ አናቅም። ወንድም አለምዬ እንዴ ገጀራ ሲይዘው እንትን ልትል ነው እንዴ? የለም፣ እንደዚህ አይነት መልአክ እኛ አናቅም። Okay፣ እሱም በህልም ታየ። እሺ፣ በህልሜ ታየችኝ ይላል። ማናት? ቀይ ሴትዮ፣ ቀይ ሴትዮ ነች። ቅላቷ ልክ እንደ ዲቦራ ይመስላል፣ ቀይ ነች ምናምን ነገር ብሎ ይላል። ነገር ፍለጋ ኤርሚያስ። እሺ ቀይ ነች። አዎ እመቤቴ ነቻ ይለውልሃል። ይመጡና ማን ነው ቀይ ሴትዮ እመቤት ነች ብሎ ያለ? አይ ጠየም ትላለች። ጠየም ነገር ጠየም ወደ ጠየምነት ይወስዳታል። ወይ እሷማ ኪዳነ ምሕረት ናት። አይ ህዝቤ እንደው በመድኃኔ ዓለም፣ በመድኃኔ ዓለም ክርስቶስ ለለመነ ህዝቤ ወይ ነቃ brother፣ አንተ ቀይ ሴትዮ በህልሜ ታየችኝ ትላለህ እንዴ? ከዛስ መታ ስትስመኝ ነበር። ምንህ ላይ? ጉንጬ ላይ። ጠዋት ስነሳ እዚህ ጉንጬ ላይ dimple የሚመስል ጥቁር ነገር አየው ይላል። እና እንደ መዥገር ደምህን መጣው ያደረችው ሁሉ እሷ የጌታ እናት ነች ብለህ ትለኝ ነው እንዴ አንተ? ይኸው አሁን ስንቱ እኮ ነው፣ ግማሹን መቀመጫው ላይ ነው የሳመችው፣ ግማሹም አሁን ቦታውን ልጠራው በማልችለው ቦታ ላይ ነው የተሳሙት፣ ሴቱም ወንዱ። እንትኔ ላይ ማርያም ስማኛለች እያለ ማለት ነው። ስታየው ጥቀርሻ ነው የሚመስለው አጠቋቆሩ። ኧረ ጌታ እንዴ! ኧረ በመድኃኒዓለም ያዝልኝ፣ እንዴ ያዝልኝ ይላሉ የሀገሬ ሰዎች። እቺ ስትስም የምታበልዝ ማርያም ከየት እንዳመጣችኋት እኮ ነው ብዬ የምልህ። ከየት ነው ያመጣችኋት? ይኸው እመቤቴ ስማኝ ይላል። እኔን የሳመችኝ መቀመጫዬ ላይ ነው አላሳያችሁም እንጂ ፈትቼ ብላ ትልላለች። እንዴ እንዴ እንዴ! እመቤቴ ስማኝ ይላል። ከዛ ያቺ ቀይ ሴትዮ በህልሜ ተገለጠች ብላ ማርያምን ብለው ይፈቱለታል። በእውነት አንዳንዶቻችሁ ጠንከራ አድርጌ ነው የምናገረው። ቀይ ሴት መስላ በሌሊት መጥታ ወንዶች በህልም ትገናኛለች እና አትናገርም። ሴቶችም እንደዚሁ አላችሁ። ስላላችሁ አወራለሁ። ቀጥታ ማለት ነው። ቀጥታ ቀጥታ ማለት ቀጥታ ማለት ነው። ከዛስ አትናገርም። ለእናትም እንደሱ አይነቱን ህልም ለአባትም አትናገርም፣ ለቄሶቹም አትናገርም። ብትናገርም ምንም የሚያመጡልህ ነገር የለም። ስለወደደች ነው፣ ፍቅሯ አጠንቶብህ ነው ምናምን ነገር ነው ብለው የሚሉህ ወይ ደግሞ በህልመ ሌሊት ተመተ ነው ብለው ይሉሃል። በቃ የለም። ብዙዎች እስራት አለባችሁ በዚህ ጉዳይ። እዚያውን 77 ቁጥር ጻፉ ብዬ ብል ከ10 በላይ የሆናችሁ ሰዎች አላችሁ። ሕያው እግዚአብሔር ምስክር ነው። ከ10 በላይ የሆናችሁ ሰዎች እዚህ ውስጥ ይሄ ልምምድ ያላችሁ እስረኞች ናችሁ። በጌታ ያመናችሁ ወንድሞችና እህቶች ከሆናችሁ ባላችሁበት church ሂዱና ይጸልዩላችሁ። Okay፣ ይጸልይልሽ እህቴ፣ ፓስተሩን ንገሪው። ይጸልይልህ ወንድሜ፣ አገልጋዩን ንገረው፣ አገልጋዩን ንገረው። ይሄ ክፉ የመናፍስት ኃይላት ነው።
ቅድስና አልባ አድርጎ በርኩሰት የሚመታ መንፈስ ማለት ነው። Okay፣ ይሄ ክፉ መንፈስ በእስልምና ሃይማኖት ላይ ይሰራል። ቁርአን ላይ እንደዚህ ተብሎ ተጽፏል። ነቢዩ መሐመድ ከሚስቶቻቸው ጋር የተገናኙ እየመሰላቸው ሌሊቱን ሁሉ አልጋቸው ላይ ሲዋኙ ነበር ብሎ የሚል በቁርአናቸው ላይ ነው። በሐዲሳት ላይ እስልምና ሃይማኖት ላይ የሚሰሩ ወንድሞች አውጥተው አስጥተውታል አደባባይ ላይ። ከሚስቱ ጋር የግብረ ስጋ ግንኙነት ያደረገ ይመስለዋል። አልጋ ላይ ሲታገል ነው የሚያድረው። ግልጽ አይደለም? እንዲህ አማርኛ ይሄ ግልጽ ነው። አዎ፣ ከ10 በላይ ሰዎች አላችሁ እዚህ በዚህ ስርዓት ውስጥ የተያዛችሁ፣ ሂዱና ይጸልዩላችሁ፣ ጌታ ኢየሱስ ነፃ እንዲያወጣችሁ። እሺ እህቴም ወንድሜም፣ ካልሆነ ባል ሳታገቢ ዝም ብለሽ ነው የምትቀሪው። ማንም የሚጠይቅሽ ወንድ የለም። ምክንያቱም በክፉ በመናፍስት ኃይላት manipulated ሆናችኋል። በህልም ታየችኝ ይላል። በህልም ታየኝ የሆነ ቀይ ቆንጅዬ ወንድ መስሎ እና ነጭ በነጭ የለበሰ ነው፣ ፊቱ ያበራል ምናምን ነገር። ከዛስ መጥቶ ተኛኝ። ከተኛሽ በኋላ ምን እንዳደረገሽ አትናገሪ፣ ሚስጥር ነው። አንቺና እግዚአብሔር ብቻ ናችሁ የምታውቁት። ለእናትሽ አትናገሪ፣ ለፓስተር አትናገሪ፣ ለማንም አትናገርም። ነውሬን ገመናዬን እንዴት ብዬ እናገራለሁ ብላችሁ ትላላችሁ። በስራት ተይዛችሁ ተፈቱ። የሰራዊት ጌታ እግዚአብሔር ይፍታችሁ። እሺ ወንድሞች እናቶች፣ ካልተናገራችሁ ካልተጸለየላችሁ ህይወታችሁ አደጋ ነው። እንዲህ አይነት ልምምድ ማለት ነው። እነሱ በውጭ ስላሉ እንደዚህ ይመጣባቸዋል። ግማሹ በቀይ ሴት፣ ግማሹ በጠይም ሴት ምናምን ነገር እያለ ማለት ነው። ከዛ ምን ብለው ይተረጉምላቸዋል? በህልም የታየውን ማርያም ናት፣ ቅድም ያየነውስ ወላሂ ቢላሂ እያለ ይኸው ማርያም ናት ይላል።
ያው ማርያም ማርያም ራሷ ወላሂ ራሷ።
ይሄ አንዱ ምድራችን ላይ የሚነገር ውሸት ማለት ነው። የኢትዮጵያ ባንዲራ ቀስተ ደመና ነው ይላሉ። በፍጹም ወንድሞች እናቶቼ፣ በፍጹም። ቀስተ ደመና ስንት color ነው ያለው? ሰባት። የኢትዮጵያ ባንዲራ ስንት color ነው ያለው? ሶስት። የኢትዮጵያ ባንዲራ አንዱን ውሸት ማፍረስ ያለብን ይሄ ነው። የሀገራችን ባንዲራ ሉዓላዊ ሀገራችን ናት። ባንዲራውን አከብራለሁ፣ ባንዲራዬ ስለሆነ። Okay። Ethiopian flag ይሄ ቀስተ ደመና ነው ወንድሞች እናቶች። በሰማይ ላይ የሚታይ ቀስተ ደመና ሶስት color ነው ያለው አይደለም። ቀስተ ደመና rainbow። ይሄ ስንት color ነው ወንድሞች እናቶች? አረንጓዴ፣ ቢጫ፣ ቀይ ነው ይሄ color ነው ወይ? ለኖህና ለልጆቹ እግዚአብሔር ቀስቲቱ በደመና ትታያለች ብሎ በዘፍጥረት መጽሐፍት ላይ ስለጻፈው ማለት ነው። ስንት color ነው? ሰባት color ነው ወንድሞች እናቶች፣ ሰባት color ነው። ቀስተ ደመና ስንት color ነው? ሰባት color ነው ያለው። Okay፣ fake ያልሆነው ቀስተ ደመና ሰባት color ነው ያለው። ይሄ ማለት ነው። እግዚአብሔር ከኖህና ከልጆቹ ጋር የገባው ኪዳን ይህንን ያደረገው ሰባት color ነው፣ ሶስት color አይደለም። የኢትዮጵያ ባንዲራ ሶስት color ነው የሀገራችን ባንዲራ። እሺ፣ ከዛ ምን እንዳለ ይልሃል። በዝናብ ውስጥ ቀስተ ደመና ታየ አለ። በዝናብ ውስጥ ቀስተ ደመና ከታየ ሰባት color ያለው ነው። በዘፍጥረት መጽሐፍት ላይ ቀስቲቱ በደመና ውስጥ ትታያለች ብሎ ስላለ ዝናብ እየዘነበ አይደል? ዝናብ እየዘነበ አይደል? ዝናቡ ከዘነበ ደመናው ከታየ ማለት ቀስቱ ከታየ፣ ቀስተ ደመናው ከታየ ያ ሰባት color ያለው ደመና እንጂ የሚታየው ይኸው ስሙት፣ ስሙት፣ ቆይ።
በዝናቡ መሃል ቀስተ ደመና አየሁ። አረንጓዴ፣ ቢጫ፣ ቀይ አየሁ።
በዝናቡ መካከል ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ አለው። አረንጓዴ፣ ቢጫ፣ ቀይ አይደለም ቀስተ ደመና፣ ሰባት color ነው ያለው። ሶስት color ጠርቶ ብቻ ቀስተ ደመና አይባልም። እሺ።
ጥቁር ነገር ኮከብ አሁን እየተፈታ ነው። አየዋ።
በስልኩ ላይ
ኮከቧ ማርያም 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 መጣች። ባይሉ ማርያም ማርያም
የማርያም ስል መጣ።
ማርያም ማርያም ራሷ ወላይ ራሷ።
እቺ ሴትዮ ፎቶ ማን ነው ማርያም ብሎ የሰየማት? ከየት ነው ያመጡት? Okay፣ አሁን ማርያም የተባለችው እዚህ ተገለጠች አይደል? እቺ ነች ብለው ነው ያሉት። ልጇ ሴት አለ። ህፃኑን የት ነው ጥላ የመጣችው? ቅድም ዳጊን ስጠይቀው ለሞግዚት ሰጥታው ነው ብሏል። እሱን እናረጋግጣለን። ህፃኑ ሴት አለ።
ሊቀ ጠበብት ዘሪሁንን ብትጠይቃቸው አይሻልም?
እሱም ብሏል፣ ሁሌ አይወርድም ብሏል። እሱም ልክ ነሽ ሊቦ። ሊቀ ጠበብት ዘሪሁን እንዲሁ ነው ያለው። ከጭኗ ላይ ከእቅፏ ላይ አይወርድም ብሏል። እውነት ነው። ካልወረደ የት አለች? እንደዚህ አይነት አሁን የሚታየው ይሄ genuine የታየ ከሆነ ያለምንም ጥርጥር ልንገራችሁ ወንድሞች እናቶቼ፣ የክፉ የመናፍስት ኃይላት ናቸው። ቅዱስ ጳውሎስ በኤፌሶን መልእክቱ መጽሐፍ ምዕራፍ 6 ላይ ወይ ደግሞ የእስራኤል ሕዝብ በትንቢተ ኤርምያስ መጽሐፍት ላይ ምዕራፍ 42 እና 43 ላይ የሰማይ ንግስት ብለው ለሚሏት እንዲህ አይነት በጥንት ባቢሎናውያን፣ አሶራውያን፣ ግብፃውያን እንዲሁም እስራኤላውያን ዘንድ የምትመለክ የክፉ የመናፍስት ኃይላት የሆነች በአየር ላይ በደመና በፀሐይ በጨረቃ በበጋ በክረምት ትገለጣለች ተብሎ የምትባል የክፉ የመናፍስት ኃይላት አሉ። Fake እንኳን ካልሆነ ቅዱስ ጳውሎስ ያለው አይነት ማለት ነው። በአየር ላይ ስልጣን ያለች የጨለማ ዓለም ገዢዎች ማለት ነው። ሰይጣን አይደለም በሴት በማርያም ስም አይደለም በሚካኤል ስም በመላእክት ስም ይገለጥልሃል። እንደነኛ አይነቶች ክፉ አሳሳች መናፍስት እንጂ የጌታችንን እናት ክርስቶስ በደመና ማለት በዝናብ ውስጥ ገልጦ ለሆኑ ሰዎች ቢላሂ ወላሂ ምናምን ነገር ብሎ ለሚል የሆነ ወጠብሻ ጎረምሳ የሚገልጣት፣ የሆነ ዋሻ ስር የሚገልጣት፣ በእናቱ የሚያፍርባት ጌታ አይደለም። ሊገልጣት ከወደደ ይገልጣታል አደባባይ ላይ። ሲጀምር የእሷ መገለጥ ለምንድን ነው ተገለጠች ብለው ካሉ ለምንድን ነው የተገለጠችው? ምን ልታረግ? ይህንን ነገር ስንጠይቃቸው ሙሴና ኤልያስ ተገልጠው የለ ወይ ብለው ይላሉ። አዎ ተገልጠዋል። ማን የገለጣቸው? ራሱ እግዚአብሔር። የተገለጡበት ዓላማ ለምንድን ነው? ለምንድን ነው? ለማንና ለማን የታዩቸው? ለጴጥሮስና ለዮሐንስ ለያዕቆብ። የት? መገለጥ ተራራ ላይ። በምን ምክንያት ነው ሙሴና ኤልያስ የተገለጡት? ምክንያቱ ምንድን ነው? የእግዚአብሔር ልጅ በዛ ነበረ፣ ሲጸልይ ነበር። አብ በደመና ውስጥ ተገለጠ። ሙሴና ኤልያስ የመጡበት ምክንያት በኢየሩሳሌም ሊሞት ያለውን ነገር ያመለክቱት ነበር ይላል ሉቃስ ሲጽፈው። ተነጋግረውታል እኮ መጥተው። አንተ ኤልያስና ሙሴ ሲያወሩት ነበር ከጌታ ጋር በኢየሩሳሌም እንደሚሞት። ሙሴ ቶራውን ወክሎ ኤልያስ ነቢያትን ወክሎ ነው የተገለጡት። ዝም ብሎ ለንቶ ፈንቶ ነገር አይደለም የተገለጡት ነቢያቱ እዛ ጋር። የማርያም መገለጥ አሁን እዚህ ደመና ውስጥ ማርያም ነች ብለው ያሏት እሺ እሷ ነች ብለን እንበል። ምን ልታደርግ ነው የተገለጠችው? ዝናቡን ነው ይዛ የመጣችው አይደለም። ዝናባትን የሚያዘንብ ማን ነው? አምላካችን እግዚአብሔር ነዋ። ከምድር ዳር ደመናትን ከፍ ያደርጋል። ውሆች በሰማይ ላይ እንዲሰበሰቡ ያደርጋል። ለዝናብ መብረቅን ያደርጋል። እግዚአብሔር ነው ይህን የሚያደርግ፣ በደመናት ላይ የሚራመድ፣ ዝናባትን የሚሰጥ፣ የፊተኛውና የኋለኛውን ዝናብ የሚሰጥ፣ በነቢዩ በኤርምያስ መጽሐፍ ምዕራፍ 5 ቁጥር 24 ላይ እንደተናገረው፣ በትንቢተ ኢዩኤል መጽሐፍ ምዕራፍ 2 ላይ እንደተናገረው፣ በኢዮብ መጽሐፍ ምዕራፍ 39 ላይ ልክ እንደዚህ እንደተናገረ ማለት ነው። እግዚአብሔር ነው ዝናባትን የሚሰጥ። የማርያም ደበለ በዝናብ ውስጥ ተገለጠች ብሎ ለማለት ዝናቡን ይዛ መጣች ለማለት ነው ወይስ መገለጧ ለምንድን ነው? ለምን ነበረ መምጣቷ? ከላካት የሆነ ደመና ውስጥ ወላሂ ብሎ ለሚል ሰውዬ ታየችው ብሎ የሚል ቀልድ ወንድሞች እናቶች፣ ምክንያቱ ምንድን ነው? እንደነዚህ አይነት ምልክቶች ወዴት ይወስዷቸዋል ወገኖቻችንን? ይኸው አንዴ ሲፈልጉ ዋሻ ውስጥ ነው ያለችው ይለዋል። ሰሜን ሸዋ ሰላ ድንጋይ ቸኳንታ ተከራይቶ በቃ ይሄድላል ይሄድላል። አልጋ በአልጋ ነው መንገዱ እያለ ማለት ነው። የሸኖን ሜዳ ብርድ እየወለወለው፣ የደብረ ብርሃን ሜዳ ብርድ እየወለወለው ይሄድላል። ወደ አንኮበር የሚሆን ሰሜን ሸዋ ላይ ማለት ነው።
ደግሞ የለም መጣች ደግሞ እዚህ ተገልጣለች ደግሞ ትግራይ ውስጥ ብሎ ቢል ይሄዳል። እዛም ችግር የለበትም። ይወስዷቸዋል። አላያቸዋቸውም ወገኖቻችንን? እመቤታችን እዚህ ዋሻ ውስጥ አለችበት የገባችበት ተረከዟ እግሯ ደግሞ የሆነ ሽማግሌ ደግሞ ጭንቅላቱ እንትን ያለበት ብሎ ድንጋይ ቦርቡሮ ከዛ እንደ አህያ በግራና በቀኝ ወገቧን ጥፍንግ አድርጎ ያስራታል። ግማሹ እዚህ ብብቷ ስር ትታሰራለች፣ እዚህ መቀመጫው አካባቢ ከፍ ብሎ ይታሰራል። በመጫኛ ወስደው የበሰበሰ ውሃ ውስጥ ባፍጢሟ ይተክሏታል። ደግ አረጉ፣ ደግ አረጉ። እንደዛ በዛ ቦታ ላይ ብሆን እኔም እንደዚህ አይነት አገልግሎትን ብሰጥ ወንጌል ነግሬው አልሰማ ብሎ ያለኝን እዛው ከትቼው አስቀረዋለሁ። እና ነፍሱ ልትወጣ ስትል ብድግ አውጥቼ ትንሽ አንገለውም፣ ለመግደል ሳይሆን ሲንፈራገጥ ቀስ ብዬ አወጣዋለሁ። ከዛ ደግሞ መልሼ ከተዋለሁ። ያው ለምዷላ የሲኦል ኑሮ። ወንጌል እዚህ እያለ ኢየሱስ ያድናል እየተባልክ መንግስቱ ኃይለማርያም እኮ ቢቸግረው እኮ ይህን ትውልድ ምንም ቂጡን በምንድነው ብንወጋ ሁሉ አልነቃ ብሎ ያለው እኮ እውነቱ ነው። ኢትዮጵያዊ ኢትዮጵያዊ ወንጌል እየነገርኩ ጴጥሮስ መዳን በሌላ በማንም የለም ብሎ ጽፈው ሐዋርያቱ ሄዱ። ሕይወት ተገለጣ ማን እንመሰክራለን፣ ከአብ ዘንድ የነበረ ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን፣ ያወራኑን እንጽፈዋለን፣ የጻፉት ኤርሚያስ እናንተ ስበኩ ብለው ሐዋርያት ሄዱ። አንተ እናትህን በመጫኛ ታስሮ ውሃ ውስጥ ትወርወርልሃለህ። ትግራይ ምንድን ነው ብለህ ስል አዴ ማርያም ይልልሃል። ወይኔ ኤርምሻ፣ እዛ የበሰበሰ ውሃ ውስጥ በእርግብግቢቷ ይከታታል ሰይጣን። ወጠብሻ ጎረምሳ እዛ አስቀምጦ ማለት ነው። እናቶች ሲነግሯችሁ አሰሙ። አደይ ማርያም ማዕረይ ተገልጣ ትላለች ይለዋል። ዳርያስ ኢየሱስ ክርስቶስ በመስቀል ላይ የሞተልህ አንተ የበሰበሰ ውሃ ውስጥ የበሰበሰ ጭቃ ውስጥ እንዲከቱ አይደለም። ሂድ በቃ አማራ ክልል ስትሄድ በየገዳማቱ አድባራቱ፣ ጽላቱ፣ አሮጊቱ፣ አዛውንቱ፣ ሊቃውንቱ ይልላል። ኦሮሚያ ክልል ስትሄድ በወንዙ በድንጋዩ እንደዚሁም እነሱም ጋር አዛውንቱ ብያባ እያለልህ ማለት ነው። ወንድሜ ኢየሱስ ያድናል እኮ ነው ብለን የምንልህ። ጌታዬ ያድናል። ወደ እሱ ብትመጣ brother ገላግሌው የአብ ልጅ ኢየሱስ እኔም አሳርፋችኋለሁ ነው ያለው እኮ የእኔ ጌታ፣ እኔም አሳርፋችኋለሁ፣ ወደ እኔ ኑ ነው ያለው። ወደ ትግራይ ሄዱና የበሰበሰ ውሃ ውስጥ ይጨምሩሃል አለህም። ሰሜን ሸዋ ሄደህ ትክል ድንጋይ ሄደህ እናቴን እዛ ገልጣታለሁና እዛ ታገኛለች። ከፈለኩ ደመና ላይ፣ ከፈለክ በዝናብ ውስጥ፣ ከፈለክ ጣሪያ ላይ፣ ከፈለክ ጥድ ላይ። እንደዚህ አይነት ነገር የለም ወንድሞች እናቶቼ። እንደነኛ አይነት መገለጦች በስመ አብ ወላሂ ብሎ ስላለ እኛ አናምንም። እንዳታምኑ እንዳታምኑ። አሳሳች መናፍስቶች ናቸው። የክፉ የመናፍስት ኃይላት ናቸው። የአጋንንት ሰራዊት ናቸው። ሰይጣን brother የብርሃን መላእክት መስሎ ራሱን ይለውጣል ይላል። አገልጋዮቹንም የጽድቅ አገልጋዮች አድርጎ ይለውጣል። ግን በማን መንፈስና በምን መንፈስ ነው የሚናገሩት ብሎ የሚለውን እግዚአብሔር መናፍስትን የመለየት ጸጋ ስጦታ ሲሰጥህ ግን አትስተውም፣ አንስተውም። ቅዱስ ጳውሎስ ይህንን ስለሚያውቅ የሰይጣንን ሐሳብ አንስተውም አለ። እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ከክርስቶስ ካለ ንጽሕና ላይ እንዳትጎድሉ ብዬ እፈራለሁ ይላል። ወንድሞች የዘመን መጨረሻ ነው ያለኑ። እንደነኛ አይነት ነገሮች ገና በጣም ነው የምታየው። በጨረቃ ላይ ታየ ይልሃል። ጨረቃ ላይ አላያችሁትም ብለው ከዚህ በፊት ታስታውሳላችሁ። ይኸው እዩዋት እዩዋት፣ ጨረቃው ላይ ታተማ የእመቤታችን ፎቶዋ እግዝእትነ ማርያም ከነ ልጇ እያያችኋት ነው። ሌላኛው ደግሞ ኧረ እኔ ምንም አይታየኝም ይላል። ይኸውልህ እያልኩ ጨረቃዋ ላይ እስኪ በደንብ ይልልሃል። ምሽት ላይ ወጥቶ ጠቆር ያለ ነገር ስታይ እዚህ እንትኑ universe ኡ ላይ ሰማዩ ላይ ቀና ብለን ስንል ጠቆር ያለ ደመና በርቀት እንኳን ሆኖ ሸፍኖ ካየ ይኸው ይኸው አንዳንዱ በደመና ላይ ሁሉ ማለት ነው። ደመና ላይ እኔ ከብቶች በምጠብቅበት ሰዓት ላይ፣ በረኝነት በነበርኩበት ሰዓት ላይ፣ በተለይ ክረምት እንደዚህ ዝናብ በጣም ሊመጣ ሲል፣ የበልጉ ዝናብ በተለይ ወይ ደግሞ ክረምቱ ሊወጣ ሲል የሚመጣ ነጭ ደመና አለ እና ወይ ደግሞ ዝናቡም ሊዘንብ ሲል ጥቁርቁር ያለ ደመና ሰማይ ላይ ሆኖ ዝም ብለን ደመናውን ስናየው በንፋስ ተወስዶ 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 አንዳንዴ እውነት ልንገራችሁ በደመናው ላይ በሬ የሚመስል ነገር ሆኖ ታየዋለህ። ደመናው በሬነት ሰርቶ ማለት ነው። የበሬ ቅርጽ የሚመስል ደመናው ነው ያደረገው እና ያው ይላል። አንዳንዱ ደግሞ የሰው መልክ የሚመስል ነገር ያደርግላል። አንዳንዱ ልክ መላእክት ክንፍ አላቸው ተብሎ እንደሚባለው እንደዛ አስመስሎ ይሰራል። ይኸው ቅዱስ ሚካኤል በዕለተ ቀኑ ይልልሃል። ይሄ ምስኪን ሕዝብ ይኸው በዕለተ ቀኑ ቅዱስ ሚካኤል እያየው ነው ይላል። የት አለ? አይታየኝም። ይኸው ደመናው ይኸው እዚህ ጋር በዚህኛው ጋር በዚህኛው ጋር ይልልሃል። አልታይ ብሎ ካለ አንተ ኃጢአትህ ነው፣ ኃጢአትህ ነው አላሳይ ብሎ ያለህ ብሎ ይልሃል። 4 ኪሎ እንደዛ አይደል ሲያሯሩጡን የነበሩ፣ ሮጠን ሮጠን ሄደን ስናይ የለችም። ምንድነው ብለን ስናይ ያው ጉልላቱ ስር ቁጭ ብላ አታይም እንዴ? አትታይም ይላል። ኧረ አትታየኝም ብለን ስንል ሌላኛው ደግሞ የለም ጉልላቱ ላይ ጥዱ ላይ ነው ምን የምትታየኝ ይላል። ጥዱ ላይ ሄደን ስናንጋጥጥ የሆኑ ዋኔዎች እነዚህ ኩኩ መለኮቴ ምናምን ነገር ብላ የምትለው አሞራ እነሱ ናቸው ከጮኛቸው ጋር ወይ ከባልየው ጋር ወይ ከሚስትየው ጋር እዛም እየተጫወቱ ያሉት ከነ ልጆቻቸው። ምንም የለም ከሆነ እንትን ወፎቹ ናቸው የሚታዩት። ይኸው እመቤቴ ላይ ከፍ ብላ ቀና ብለይ ኧረ አየሁት፣ አይናችንን ጠረገ። እስኪ አይንን ጠረግ፣ መነጽር አድርግ። መነጽር የሚደረግ የለም። ሌላኛው ደግሞ የለም አንተ እዚህ ጥዱ ላይ ነው ብለህ የምትለው እንጂ እኔ ግን ልንገርህ ጉልላቱ እዚህ ይኸውልህ ይሄ ሰጎን እንቁላል የሚመስለው ስር ትታያለች። በዚህኛው በቀኝ በኩል ባለው ይኸው ቁጭ ብላለች። እኔ እኮ ልጇን ሁሉ እያየሁት ነው ይልላል ወይ። ከዛ አቤት አቤት መዓት መጣብን ወይ በሙሉ ሄደን ባለ በእንቅፋት ምናምን ነገር ሁሉ ወልቀን ወላልቀን ደርሰን ይህንን ጦስ የሰበሰበው አባ ማነው ባህታዊ ገብረ መስቀል የሚባል አንድ ጉዱሯም ሰውዬ ነበር። ጌታ ይባርከው፣ ጌታ ይባርካቸው። በእውነት ጠቅላይ ሚኒስትር መለስ ዜናዊ ናቸው ማለት ታምራት ላይ የመሰሉኝ በዛ ጊዜ አላስታውስም። ጠቅላይ ሚኒስትሩ ፌዴራል ፖሊስ ልከው እኔም መድኃኔዓለም አትርፎኝ ነው አልኩ። ቆምጠው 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 አልኩ። መቀመጫውን አንድ ዶት አንድ ዶት ማለት ነው ወስዶ እስር ቤት ጦስ ሊሰበስብብን ማለት ነው። 4 ኪሎ እመቤታችን ተገለጠች 4 ኪሎ ብሎ ከዛ ወስዶ ጉድሮውን ላጨው። አበሻ መቼ ይማርላል? ኢህአዲግ ወስዶ ቃሊቲ ነው የት ነው ሸዋሮቢት የዲቦራ ሀገር ማለት ነው። ወስዶ እስር ቤት ከዛ ሲወጣ ሙልሙል አድርጎ የቡሄ ዳቦ አስመስሎ አወጣው፣ መላጥ አድርጎ ማለት ነው። ሰውየው መቼ ይማርልሃል? የአዲስ አበባ ህዝብ ደግሞ ተንኮለኛ ነው። እሳቸው ጸጉራቸውን ተቆርጠው በጣም ቆንጅዬ ናቸው። አይተህ ከሆነ መልከ መልካም ነው። ባህታዊ ገብረ መስቀል ማለት brother መልከ መልካም ነው። ያ የከተማ የአራዳ ልጆች አስምጤ ነው እንደሚሉት ማለት ነው። አስምጤ የሆነ ነው። በጣም አራ እንትን ነው፣ መልከ መልካም ነው። የአዲስ አበባ እህቶች እናቶቻችን ምን አሉ? እሳቸው ድንግል ናቸው አሉ። በየት በኩል ነው ያረጋገጥሽው ድንግል መሆናቸውን? እንዴት ነው ይሄ ድንግልና መለያው ነገር? በሙሉ የአዲስ አበባ ሴቶች ዶክተር ሆኑ እንደ የወንድን ድንግልና የሚያውቁ? እሳቸው ድንግል ናቸው። ጸጉሩ እስኪያድግለት ድረስ በሙቅ አጣብቆ እንትን የፈረስ ጭራ እንትን ብሎ ጎትሮ የመጣውን ሁሉ እንደ እኛ እኮ ሰይጣን እኮ ስንቴ እኮ ጢባ ጢቤ የተጫወተብን። እውነቴ ነው የምልህ። በሙቅ አጣብቆ የመጣ ድንግል ናቸው ብለው ሲሉ አንተ ጉድና ጅራት ወደ ኋላ ነው የሚወጣው አይደለም አይደል ብሎ የሚናገር ህዝብ ቲያ በኋላማ brother ስናየው ስናረጋግጥ መነን ትምህርት ቤት የ14 ዓመት ልጅ ዱብ አድርጓል። እንዴት ተብሎ ሲባል የጥበቃ ስራ ሲሰሩ ሜክሲኮ አካባቢ የጥበቃ ቤት የሚሰሩባት ሴትዮ እንደዚሁ በአርብ ሮብ አብልታቸዋለች። አርብ ሮብ ማለት አንተ ፋሲካ ምንድን ነው ወተትና እንቁላል ነው ብለህ ከሆነ ገና ሩቅ ነህ፣ ገና ሩቅ ነሽ። የኔ እህት ሩቅ ነሽ። የደስታ ተክለወልድን የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት አምጥቼ አላሳይሽም። ምንም ዓርብ ሮብ ብሎ የሚለው ሌላ ትርጓሜ ያልሰጡትም የቋንቋው ሊቃውንት። እኔ የምልህ ዝም ብለህ ስማኝ። በዓርብ ሮብ አብልተዋለች። በቃ ይሄ ኮድ ነው። በኮዱ ይግባህ፣ ካልገባህም ይግባህ። አብልተዋለች። ለካ እሱ በበላበት ሮብ ይሁን አርብ እሜቲቱ አብልታው እዛ ክበበው ገዳ እንዳለው ሆዷን ነፋዋት ነው ያለው። የ14 ዓመት ልጅ መነን ትምህርት ቤት ሲማር አገኘ ነው። የአዲስ አበባ ሴቶች መሳቸው ድንግል ናቸው። አባታችን ጸሎቶት ታግዘኝ ቡራኬዎት ትድረሰኝ ብሎ ሲል ቁጭ ቁጭ ባህታዊ ገብረ መስቀል ድጋሚ ነው የተወለደው አልኩ። ኮፒ አንቺ ጸሎት ታግዘኝ ብለሽ ታያለሽ። እንዲህ አድርገው ነው የተጫወቱብን። እንዲህ አይነት ጦርነት ነው የገጠመን፣ እንዲህ አይነት ትግል ነው የገጠመን እንዳሉት ጀረናሉ። እንዲህ አይነት ነገር ነው የገጠመን። እኔ የምልህ መቼ ነው ግን እንዲህ ማንም ጉድሯም እየመጣ ይጫወትብን፣ ጉድሯም ነቢይ፣ ጉድሯም ባህታዊ እየመጣ በቃ እኛ ዝም ብለን እንደ ኳስ ሜዳ ሲጠልዙን ነው ዝም ብለን ነው ዘመናችን የምንጨርሰው። ንቃ እንጂ ህዝቤ ንቃ ነው እኮ ብዬ የምልህ ንቃ ንቃ። አንዴ ጣሪያ ላይ ታየች፣ አንዴ ጥድ ላይ ታየች፣ አንዴ ሰሜን ሸዋ ሰላ ድንጋይ ታየች፣ አንዴ ሸዋሮቢት ታየች፣ አንዴ ጎንደር ላይ ታየች፣ አንዴ ትግራይ ላይ ታየች፣ አንዴ ወለጋ ውስጥ ታየች፣ አንዴ ወላይታ ቦረዳ የሚባል ዋሻ ውስጥ፣ ወላይታ ቦረዳ ይባላል ቦታው። ቅዱስ ሚካኤልና ቅዱስ ገብርኤልን አስከትላ መጣ ይችላል። የወላይታ ልጆች ታውቃላችሁ፣ ቦረዳ እና ተገልጣ እዛ ይላል እመቤታችን የረገጠችው እግሯ ብሎ ዝሆኔ የሚያክል እግር ማለት ነው። ዝሆኔ አትነቁም ወይ ወንድሞች እናቶች? ተጫወቱበት አልኩ ህዝቡን፣ ተጫወቱበት ህዝቡን። ወንድሞች እናቶች ተጫወተብን እኮ ሰይጣን ወገናችን ላይ። ወደ እግዚአብሔር ልጅ ግን ስትመጣ ዮሐንስ እንደዚህ ይላል በመልእክቱ ምዕራፍ 5፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 እና 21 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ብሎ የመከረው ምክር እንዳትረሱት። ልጆች ሆይ ወላጆች ማነው ራሳችሁን ከጣዖታት ጠብቁ። የእግዚአብሔር ልጅ ኢየሱስ በመምጣቱ ምን ሆነልን? እውነተኛ የሆነውን እናውቅ ዘንድ ልቦና ሰጠና። እመቤቴ ልቦና ትስጥ ይላል። ሰጥታም አታውቅም፣ ልትሰጥም አትችልም። Brother አርሴማ ልቦናሽን ትመልስ አትመልስም። Brother ልቦናን የሚሰጥ ማስተዋልን የሚሰጥ የዳዊት አምላክ እግዚአብሔር ነው። ጥበብን ለጠቢባን አስተዋልን እውቀትንም ለአስተዋዮች ይሰጣል ይላል። ልቦናን የሚመልስ ማስተዋልን የሚመልስ እግዚአብሔር ነው። እንዲህ በማንም አንተ በማንም አሮጊትና ሽማግሌ ስለመረከኝ አሜን አሜን ብያለም። አሁን ዝም ብሎ ገሪባ አይደለሁም። አማኑኤል ብቻ ነው፣ መድኃኔዓለም ብቻ ነው የሚመልስልን ወንድሜ። Okay። ስልጣን የስላሴ ነው። መንግስት የስላሴ ነው። ኃይል የስላሴ ነው። የኃይል የስላሴ ነው። እውነቴን ነው ብዬ የምልህ ኃይል የስላሴ ነው። አብ ወልድ መንፈስ ቅዱስ ነው ልቦናን የሚመልስ፣ አይምሮን የሚከፍት፣ ጥበብና ማስተዋልን የሚሰጥ። ለዳንኤል ጥበብን የገለጠ እሱ ነው። ለባስልኤል ጥበብን የሰጠ እሱ ነው። ለሰለሞን በገባኦን ኮረብታ ጥበብን የሰጠ እሱ ነው። ያዕቆብ በመልእክቱ ላይ ሲናገር ማንም ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ማን ጥበብ ቢጎድለው? ጥበብ እኮ ማለት ማስተዋል ማለት እኮ ነው። ማስተዋልን የሚሰጥ ማን ነው? መድኃኔ ዓለም ክርስቶስ ኢየሱስ ብቻ ነው እኮ ነው የምልህ። አርሴማ ማርያም ትለኛለህ እንዴ አንተ? ሚካኤል ልቦናህን ይመልስልህ? በፍጹም አይመልስም ወንድሜ። ቅዱስ ሚካኤል የእግዚአብሔር መልአክ ያለ ስራው ስራ አትሰጠውም። አንተ አትሰጥም።
ያለ ስራው ስራን አትሰጥም። የናቡከደነጾር ልብ እግዚአብሔር ወደ እንስሳነት የቀየረ፣ ከእንስሳነትም ወደ ሰውነት፣ ልቦናዬም ተመለሰልኝ አይምሮዬም ተመለሰልኝ እኮ ይላል። አየህ፣ አይምሮዬም ተመለሰልኝ፣ ልዑልንም ባረከው፣ ለዘላለም የሚኖረውን አመሰገንኩ ይላል ያ የአሕዛብ ንጉሥ ናቡከደነጾር። አይምሮን የሚመልስ፣ ልቦናን የሚመልስ የዳዊት አምላክ፣ የአባቶቻችን አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የሰማይ የምድር ፈጣሪ ልዑል እግዚአብሔር፣ የአባቶቻችን አምላክ አብ ወልደ መንፈስ ቅዱስ እግዚአብሔር ብቻና ብቻ ነው።